المؤلف رحمه الله تعالى في عقيدة أهل السنة والجماعة رابعا الاهتمام بالكتاب والسنة، وهم يهتمون بالقرآن حفظا وتلاوة وتفسيرا، وبالحديث دراية ورواية، بخلاف غيرهم من المبتدعة الذي يهتمون بكلام شيوخهم أكثر من اهتمامهم بالكتاب والسنة. خامسا اشتغالهم بالسنة الصحيحة وترك التفريق بين التواتر والآحاد، سواء في الأحكام أو العقائد، وهم يرون حجية الحديث إذا صح عن رسول الله صلى الله عليه وسلم ولو كان آحادا. ثالثا ليس لهم إمام معظم يأخذون كلامه كله ويدعون ما خالفه إلى الرسول صلى الله عليه وسلم. أما غير الرسول صلى الله عليه وسلم فإنهم يعرضون كلامه على الكتاب والسنة، فما وافقه ما قبل وما لا فلا. فهم يعتقدون أن كل أحد يؤخذ من قوله ويرد من الرسول. أما غيرهم من الفرق الأخرى ومن متعصبة المذاهب فإنهم يأخذون كلام أئمة المسلمين حتى ولو خالف ذلك.
نعم. بسم الله، الحمد لله، والصلاة والسلام على رسول الله وعلى آله وصحبه أجمعين. قال المؤلف رحمه الله: الاهتمام بالكتاب والسنة. በቁርአንና በሐዲስ اهتمام ትኩረት መስጠት። ይሄ እንግዲህ አህሉ ሱና ወልጀማዓ ከሚለዩበት ኸሳኢሶች ውስጥ አንዱ ይህ ነው። فهم يهتمون بالقرآن ለቁርአን ትኩረት ይሰጣሉ፣ حفظا በቃል በመሸምደድ፣ ወቲላወተን በማንበብ ቁርአንን። ቲላዋ ሁለት አይነት ነው። ቲላዋ ለፍዝያና ቲላዋ ማዕነውያ አለ ማለት ነው። ቲላዋ ለፍዝያ የምንለው ቁርአኑን በቃል ደረጃ መከተል ነው። ተላ ማለት ተከተለ ማለት ነው እና በቃል ደረጃ እየተከተለ ማንበብም ቲላዋ ይባላል። እንደገና ደግሞ በተግባር ደረጃ እሱን መከተልም ቲላዋ ይባላል። ይህንን الشيخ ابن عثيمين رحمه الله መጃሊሱ ሸህር ረመዳን በሚባለው ኪታባቸው ውስጥ እያንዳንዱን ሁለቱንም ቲላዋዎች ፈስል ፈስል አድርገውለት የመጀመሪያውን ቲላዋ ለፍዝያ የራሱን ፈስል ሰጥተውት የሁለተኛውን ቲላዋ ማዕነውያ ወይም ደግሞ ተጥቢቅያ፣ ፊዕልያ፣ ዐመልያ ይህንን ደግሞ ለብቻው አድርገው አስቀምጠዋል እና በዛ አይነት መረዳት ተገቢ ነው። እንግዲህ ቁርአንን መሐፈዝ ይህ አህሉ ሱና ወልጀማዓ ከሚተገብሩት ነገር ውስጥ አንዱ ነው። ይሄ ከሰሃቦቹ የምናየው ነው። ቁርአን ሙሉ ለሙሉ እያንዳንዱን 30 ጁዝኡን እያንዳንዱ ሰው ጋር እናገኘዋለን ተብሎ በሚባልበት ደረጃ ሁላቸውም በዛ አይነት ደረጃ ያሐፈዙ ባይሆኑም እንኳ ነገር ግን አብዛኛው የቁርአን ክፍል ብዙ ሰሃቦች ጋር ተሐፍዞ እናገኛለን ማለት ነው። ናም فهم يهتمون بالقرآن حفظا ከነሱ ውስጥ 30 ጁዝእ ቁርአንንም ያሐፈዙ ብዙዎች እንዳሉት ማለት ነው። ና እንግዲህ ቁርአንን በሕፍዝ ደረጃ ትኩረት ይሰጣሉ አህሉ ሱና ወልጀማዓ። ሌላውን ስናይ በአንጻራዊነት የተቀመጠ ነገር ነው ይሄ እንጂ ሌላው ፍጹም ትኩረት አይሰጥም ማለት አይደለም። ሕፍዝ ላይ ትኩረት የሚሰጡ ይኖራሉ። ነገር ግን እንደ አህሉ ሱና ወልጀማዓ አይደለም የሚሰጡት ትኩረት ራሱ እንደ አህሉ ሱና ወልጀማዓ አይደለም። ሌላን ነገር ለመሐፈዝ የበለጠ ትኩረት ይሰጣሉ። የተለያዩ ነሺዳዎችን ከማድመጥ እስከ መሐፈዝ ያለውን ማስተዋል ይቻላል። ሕፍዘን ወቲላወተን ይሄ በመከተል ነው። ቲላዋ እንግዲህ ሁለት አይነቱን መከተል፣ አንደኛ በማንበብ ደረጃ ያለው መከተል፣ ሁለተኛ በተግባር ደረጃ ያለው መከተል ማለት ነው። ወተፍሲረን ተፍሲሩን በማወቅ እንደዚሁ ወይም ተፍሲርን በመፈሰርም ጭምር እንደ ዑለማዎችም ስናይ በመፈሰር አህሉ ሱና ወልጀማዓ ብዙ ዑለማዎቻቸው ተፍሲር ኪታቦች ላይ ትኩረት ያደርጋሉ። የአላህን ቃል ሰው በደንብ እነሱም ከውስጥ ያለው የተገነዘቡት እንዲወጣላቸውና ሰፍሮ ሲያገኙት የበለጠ ከራሱ አውጥቶት ሰውየው በደንብ ይገነዘባል። ሁለተኛ ደግሞ ሰዎችንም ለማስገንዘብ ይፈስራሉ፣ ይማራሉ። ይሄ ተፍሲርን የሚለው ታዕሊመን ወታዕሊመን ወኪታበተን ወኢቅራአን ለህ እሱም በማስቀራትም በማስተማርም ጭምር ማለት ነው። ተፍሲር ላይ ትኩረት ይሰጣሉ። ወቢልሐዲስ ሐዲስም ላይ እንደዚሁ ትኩረት ይሰጣሉ። ዲራየተን ይሄ ዲራያ የሚባለው የመትን እውቀቱ የሐዲስ የመትን እውቀት ዲራያ ይባላል። ወሪዋየተን የሰነድ እውቀቱንም እንደዚሁ ዲራያውንም ሪዋያውንም ሁለቱንም ትኩረት ይሰጣሉ። ለዚህ ነው አህሉ ሱና ወልጀማዓ እንደውም ከሐዲስ ከተነሳማ ምን እስከመባል ድረስ ነው የደረሱት? አህሉል ሐዲስ ወልአሰር የሐዲስ ሰዎች። አሰር የሚባለው ደግሞ የሰሃቦቹ ንግግር አሰር ይባላል። የሰለፎቹ ንግግር፣ የታቢዮቹ ንግግር፣ እነዚህ አሰር እንላቸዋለን። የሐዲስና የአሰር ሰዎች እንግዲህ ከፊት ለፊት ምን ይፈልጋሉ? ሁሉ ጊዜ ማን ምን አለ፣ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ፣ አቡበክር ስዲቅ ምን አሉ፣ ዑመር ምን አሉ እያሉ ይህንን ይጠይቃሉ ማለት ነው። بخلاف غيرهم من أهل الفرق والأهواء የተለያዩ የቢድዓ ሰዎችና የአህዋ የፍርቃ ሰዎች ከነሱ በተቃራኒ እነሱ ደግሞ እከሌ ምን አለ ሲባል ከኋላ ያሉትን ከኸለፎች ነው እንጂ የሚጠይቁት እከሌ ምን አለ፣ እከሌ ምን ጻፈ፣ እከሌ ምን ፊክራ ነበረው የሚል አጠያየቃቸው ወደ ኋላ ነው እንጂ ወደፊት ያለውን አይደለም። ይሄ ደግሞ ሁሉ ሸር የሚባልን ነገር እንዲነካቸው መንስኤ የሆነው እሱ ነው። فكل خير في اتباع من سلف وكل شر في ابتداع من خلف። ሸር የተባለ በአጠቃላይ ከኋላ የሚመጣ ሰው ባመጣው ሳቢያ ነው የሚመጣው። ኸይር የተባለ ደግሞ ከሰለፎቹ በተገኘው መሰረት ሲኬድ ነው። ና ለዛ ነው ምን አለ خلاف غيرهم بخلاف غيرهم ከሌሎቹ ጀማዓዎች በተቃራኒ ወይም ከሌሎቹ ፊረቆች በተቃራኒ من المبتدعة ቢድዓ ሰራሽ ከሆኑ ወይም በቢድዓ የሚራመዱ ከሆኑ الذين يهتمون بكلام شيوخهم በሸይኾቻቸው ንግግር በጣም ትኩረት የሚሰጡ أكثر من اهتمامهم بالكتاب والسنة በቁርአንና በሐዲስ ከሚሰጡት ትኩረት የበለጠ ቁርአንና ሐዲስ ላይ ከሚያደርጉት ትኩረት የበለጠ ትኩረታቸው በጣም በአብዛኛው ወደ ሼኾቻቸው ንግግር ላይ የጠሪቃ ሼኻቸው ሊሆን ይችላል፣ ወይም ደግሞ የዛ መዝሀብ መስራች ሊሆን ይችላል፣ ወይም ደግሞ አንሰራፊ ሊሆን ይችላል። እነዛህን ሰዎች የተናገሩትን ንግግር ነው ትኩረት የሚያደርጉትና አህሉ ሱና ወልጀማዓ በዚህም የተለዩ ናቸው ነው። ይህ እንግዲህ ከአህሉ ሱናን ከሚለዩ ነጥቦች ውስጥ ዋና ከሚባሉት ውስጥ አንዱ ይህ ነው። አልኢህቲማም ቢልኪታቢ ወሱና በቁርአንና በሐዲስ ትኩረት መስጠት ነው። እዚህ ነው አህሉ ሱና ሁል ጊዜ መስደር ተለቂያቸውም ላይ እንዳየነው ሁል ጊዜ ምን የሚሉት ሁል ጊዜ ኪታብና ሱና ማስረጃ እያሉ ሁል ጊዜ ራሳቸውን ወደ ኪታብና ወደ ሱና ነው የሚያስጠጉት። ራሳቸውን ወደ ማስረጃ ነው የሚያስጠጉት። ሙብተዲዖችን ደግሞ ስታያቸው ምንድነው ሁሌ ቁርአንና ሐዲስ የምትሉት እስከ ማለት ድረስ የሚናገሩ አሉ። ሌሎቹ ደግሞ ቁርአንና ሐዲስ ሲባል ሙሉ ለሙሉ እንደዚህ ፊት ለፊት መጥተው ባይጋፈጡም አንተ ቁርአንና ሐዲስ እያመጣህ እሱ በዚህ በኩል የሆነ ከላም ሸይኽ አው ከላም ገይሪሂ የሆነ አካል ፉላን ንግግር ይስባል ማለት ነው፣ ይጎትታል። ይሄም እንደዚሁ ምን እንዳለባቸው ነው የሚያሳየው። እንደዚህ ምላሳቸውን አውጥተው እንኳ የማይከራከሩ የሆኑትም ጭምር ለቁርአንና ለሐዲስ ክብር እንደሌላቸው ወይም ደግሞ ተገቢውን ትኩረት እንደማይሰጡ ያሳያል ነው። احتجاجهم بالسنة الصحيحة وترك التفريق بين المتواتر والآحاد. احتجاجهم بالسنة الصحيحة صحيح በሆኑ ሐዲሶች ደሊል ማቅረባቸው ይላል። እንግዲህ ይሄ ሑጃ አድርገው ደሊል አድርገው የሚያቀርቡት ሰሂህ ሐዲሶችን ነው። ይሄ ሁለት ነገር አለ። አንደኛ ሱናን ወይም የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ እንደ ደሊል አድርገው እንደሚያመጡ ያሳያል። ሁለተኛ የሚያመጡት ደግሞ ሐዲስ ሰሂህ እንደሆነ ያሳያል። ቢሱና ብሎ ብቻ አልቆመም፣ ቢሱነቲ አሰሒሃ። ሌሎቹስ ምንድነው? አሁን እንግዲህ ለየት ያሉበት ተብሎ ሲባል ሌላውስ እንዴት ሆኖ ነው ከተባለ ሌላው አንደኛ የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ አያመጣም። የተለያዩ የሆኑ አራዎችን አፍካሮችን ዝም ብሎ ተቀበሉ እንደዚህ በጭንቅላት ምናምን ተደርሶባቸዋል እያለ የሚል ሆኖ ነው የምናገኘው።
ሁለተኛ ደግሞ ሐዲሶችን አመጡ ሲባል ደግሞ የሚያመጡት መውዱዓት፣ ሁራፋት እንደው መሰረት የሌላቸው የሆኑ በጣም የተዋሹ በተለይ ከሺዓዎቹ አንፃር ሲታይ በጣም የሚገራርም ሰነዳቸው ውስጥ አህያና ፈረስ ሳይቀር ያለባቸው አኽበረኒ ሒማሩን ብሎ የሚል ሰነድ ሁሉ አግኝተናል። እንግዲህ አህያ ነገረኝ የሚል ማለት ነው። ይሄ በጣም የሚገርም እንግዲህ ሰው ከአህያ ዲኑን የሚይዝበት ማለት ነው። ይሄ እንግዲህ ከአህያ በታች መሆን አይደለም። ከአህያ ተማርኩኝ የሚል ከሆነ አንድ ሰው እሱ ደግሞ ከአህያው ይብሳል ማለት ነው። ወሰደቀ አላሁ ሐይሱ የቁል በል ሁም አደል ኢንሁም ከልአንዓም በል ሁም አደል፣ እነሱ እንደ እንስሳ ናቸው እንጂ ሌላ አይደሉም፣ እንደውም ከእንስሳ ይብሳሉ የሚለው አባባል እነሱ ላይ ታየዋለህ ማለት ነው። ከጂኒ ሁሉ ሰነድ የሚወስድ አለ። احتجاجهم بالسنة الصحيحة ግን ከጂኒው የባሰ የሚገርመው የአህያው ነው። ለዛ ነው ያስቀደመው። احتجاجهم بالسنة الصحيحة صحيح በሆኑ በነገራችን ላይ ከጂኒ ቢነግረን እኔ በነብዩ ዘመን ነበርኩኝ አንድ ጂኒ ምናምን ሆነ አጋጣሚ ተገናኘንና ሰው ላይ ሲቀራ ሊሆን ይችላል። ተገናኘና ምን አለ? እኔ በነብዩ ዘመን ነበርኩኝ ሰሚዕቱ አን ረሱሊላህ ሰለላሁ ዐለይሂ ወሰለም የቁል ብሎ የሆነ ነገር ነገረ። هل تصدقوا ትቀበላለህ? ሰሃባ ነው ልትል ነው? ላ መቀበል አይቻልም። ለምን? አላህ ተባረከ ወተዓላ ላ ተተቢዑ ኹጥዋቲ الشياطين የሸያጢኖችን ኹጥዋት አትከታተሉ ነው የሚለው። ስለዚህ ይሄ ፍጹም ተአማኒነት የሌለው በመሆኑ ተቀባይነት የለውም። እንደ ዑለማኢል ሐዲስ ተቀባይነት የለውም። ዑለማኡል ሐዲስ አልተቀበሉም። ይሄ በድሮም ዘመን ነበረ፣ አልተቀበሉትም። ይሄ በጣም ውድቅ የሆነ ነገር ነውና ሰው በዚህ መሸወድ የለበትም። ምንም አይነት ነገር ጂኒ ነግሮት አንድ ሰው ማመን የለበትም፣ ጥንቃቄ መደረግ አለበት። ኢላ ፊ ባዕድ الحالات ከእውነታው ጋር ተገናኝቶ ምናምን ስታገኘው የዛ ጊዜ ብቻ ነው እውነት ነው ለካ ብለህ ልታምን የምትችለው እንጂ ጂኒን ማመን አስቸጋሪ ነው። አይታመንም በየትኛውም ጊዜ። احتجاجهم بالسنة الصحيحة ትክክለኛ የሆነ ሱናን احتجاج ማድረግና እንደ ሁጃ አድርጎ ማቅረብና وترك التفريق بين المتواتر والآحاد በሙተዋቲርና በአሐድ መካከል መለያየትን መተው። ይሄ የአህሉ ሱና አንድ አቋም ነው። እንግዲህ የመጀመሪያውን አብራራው ሱነት ሰሂሃ احتجاج ያደርጋሉ። ሰሂህ ሐዲሶችን ነው የሚያመጡት። ሰሂህ ሐዲስ ለመምጣት የግድ ቡኻሪ መባል የለበትም። ይሄንን ማወቅ መቻል አለበት። እርግጥ ቡኻሪና ሙስሊም ውስጥ ያለ ሁሉ ሰሂህ ነው። አንዳንድ ዑለማዎቹ አንዳንድ ቦታ ላይ ይሄ ሐዲስ እንደዚህ ችግር አለበት ብለው ያሉት ቢኖርም በተለይ ሙስሊም ላይ፣ ነገር ግን ትክክለኛው ሰሂህ መሆኑ ነው። ለምን ራሳቸው ልንከተላቸው የሚገቡ ኢማም ናቸው እነዚህ ቡኻሪና ሙስሊም ማለት ነው። ስለዚህ እነሱ ሰሂህ ካደረጉት ከማንም በላይ ሰሂህ መሆኑን ማረጋገጥ ይቻላል። ሌላው ሱነተ ሰሂሃ ሲባል ከቡኻሪና ከሙስሊም ውስጥ ውጪ ያሉ ብዙ ሰሂሆች ብዙ ሰሂህ ሐዲሶች ይኖራሉ ወይ ብሎ አንድ ሰው ሊጠይቅ ይችላል። አዎ በጣም ብዙ ሰሂህ ሐዲሶች ይኖራሉ። ለዚህ ነው ሰሂህ የሆነ ኪታብ አስቀምጣለሁ ነው እንጂ ያሉት ቡኻሪ ሙስሊምም እንደዛው የማቀውን ሰሂህ በአጠቃላይ እንኳን አላሉ። የሚያውቁትን ሰሂህ በአጠቃላይም አላስቀመጡም። አልኢማሙ ቡኻሪ የሚያውቁትን ሰሂህ በአጠቃላይ አላስቀመጡም። ይህንን ማወቅ አለብን። ከሚያውቋቸው ሰሂህ ሐዲሶች ውስጥ የተወሰነ ነው ያስቀመጡት እንጂ የሚያውቁትን በአጠቃላይም አይደለም ያስቀመጡት። ይህንን ከተረዳን እንግዲህ እሳቸው የሚያውቁት ሰሂህ በአጠቃላይ እንኳን አልተቀመጠም። እንኳን አይደለም ከነብዩ ሰለላሁ ዐለይሂ ወሰለም የተገኙ ሰሂህ ሐዲሶች በአጠቃላይ ቡኻሪ ውስጥ በአጠቃላይ ሙስሊም ውስጥ ልናገኛቸው ይቅርና ማለት ነው። ባይሆን ግን ሌላ ሰሂህ ሐዲሶች ምን ውስጥ ተካተው መጥተዋል? في السنن الأربعة ተካተው መጥተዋል። ሱነን አልአርበዓ የምንላቸው አቡ ዳውድ፣ ነሳኢ፣ ትርሚዚ እና ኢብኑ ማጃህ ናቸው። እነዚህ ውስጥ ተካተው መጥተዋል። እነዚህ ውስጥ እንግዲህ ሐታ በተለይ ኢብኑ ማጃህ ውስጥ መውዱዕ እንኳን ሳይቀር አለ። ሌላ ሙንከር የሚባልም እንደዚሁ የከፋ የከፋ የሚባለው ይሄ ነው። ከዛ ውጪ ዳኢፍ የምንለው ነው እና ሐሰን የምንለው ነው።
ሐሰን የምንለው ከተቀባይነት ከመቀበል አንፃር ልክ እንደ ሰሂህ ነው ደረጃው። በሱ በመስራት ደረጃ የሲሐውን ወይም ደግሞ የጤናማነቱን እርከን ነው ልክ እንደ ሰሂህ በሚባለው መስፈርት አልሆነልንም ያክል ነው እንጂ ተቀባይነቱን በተመለከተ ተቀባይነት አለው። ሐሰንና ሰሂህ የሆኑ ሐዲሶች በአጠቃላይ እዚህ ጋር አሁን ቢሱነት ሰሂህ ሲባል ሰሂህ በሚባለው እስጢላህ ማለት አይደለም። ሰሂህ ሲባል ሐሰኑም ይገባል። እዚህ ላይ استدلال ስናደርግ ሐሰን በሆነውም ሐዲስ استدلال ስለምናደርግ ሰሂህ ማለት እዚህ ጋር የተፈለገው ጤናማ የሚለው ቋንቋዊ ትርጓሜው ነው እንጂ እዚህ ጋር የተፈለገው እዛ ሙስጠላሁል ሐዲሱ ላይ ያለው እስጢላህ አይደለም። أولها الصحيح وهو ما اتصل إسناده ولم يشذ أو يعل يرويه عدل ضابط عن مثله معتمد في نقله وضبطه። ይሄ አይደለም የተፈለገው፣ ይሄ እዛ ሙስጠላሁል ሐዲስ ላይ ይቀራል ማለት ነው። وترك التفريق بين المتواتر والآحاد تفريقا በሙተዋቲርና በአሐድ መካከል ተፍሪቅ ማድረግን ይተዋሉ ይላል። አህሉ ሱና ወልጀማዓ ሙተዋቲርና አሐድ እያሉ የነቢዩን አለይሂ ሰላቱ ወሰላም ሐዲሶች ለያይተው ሙተዋቲሩን እንቀበላለን አሐዱን ግን አንቀበልም ብለው አይሉም። ይሄ እንግዲህ የተለያዩ አቅላንዮች አህሉል ከላም በሲፋ ጉዳይ ላይ በአሐድ ሐዲሶች የመጡ ሲፋዎችን አናሰብትም ብለው ስለሚሉ በአሐድ ሐዲሶች የመጡ ሲፋዎችን አናሰብትም። አቂዳ በምን አይቆምም ይላሉ? በአሐድ ሐዲሶች አይቆምም። እነዚህ አሐድ የምንላቸው ሙተዋቲር ደረጃ ያልደረሱ ናቸው። ሶስት ደረጃ አላቸው። ያው ሙስጠላሁል ሐዲስ ላይ የምትቀሩት ባጭሩ ሙተዋቲር ያልሆነ ምን ይባላል? አሐድ ይባላል። ሙተዋቲር ማለት የሱ በብዙ መንገድ ከመምጣቱ የዚህ ሐዲስ መንገድ የተሰራጨ በብዙ መልክ የመጣ ማለት ነው። አሐድ የሚባለው ደግሞ በትንሽ ቁጥር ብቻ የመጣ መሰለን ከነብዩ ሰለላሁ ዐለይሂ ወሰለም አንድ ሰው ብቻ የሰማው ከዛ በኋላ ያ ሰው ደግሞ ለአንድ ሰው ብቻ ያስተላልፈው ይሄ አሐድ ይባላል። አሐድ ከሚባሉ ሐዲሶች ውስጥ የሚገርመው ኢነመል አዕማሉ ቢንያት አሐድ ነው። ከነብዩ ሰለላሁ ዐለይሂ ወሰለም ዑመር እንጂ የሰማው የለም ማለት ያስተላልፈው የለም ዑመር እንጂ ሌላ ብንፈልግ ሐዲስ ውስጥ ብቻ ከዑመር ብቻ ነው የመጣው። ከዛ በኋላ ከዑመርም የሰማው ደግሞ አንድ ሰው ግን እኛ ጋር ሲደርስ አሁን ኢነመል አዕማሉ ወላሁ አዕለም ለጨዋታ ሁሉ ሰው ኢነመል አዕማሉ እያለ አይደለም እንዴ ዛሬ ሹህራው ሹህራ አይደለም እኛ ጋር አሁን ያለው እንዳታዩ ማለት ነው። ከነብዩ ሰለላሁ ዐለይሂ ወሰለም ሰምቻለሁ ብሎ ያስተላለፈው ዑመር ብቻ ነው። እንግዲህ አንድ ሰው ብቻ ነው። ስለዚህ ይሄ ምን ይባላል? አሐድ ይባላል። ሰንሰለቱን ስናየው አሐድ ይባላል። ሙተዋትር አይደለም። ሙተዋትር የሚባሉ ብዙ ሐዲሶች መጥተዋል። እነ መሳህል አልኹፈይንን የመሳሰሉ ብዙ ሐዲሶች መጥተዋል። በተዋትር የመጡ አሉ። እና አሐዶችን በተመለከተ አሉ እነዚህ አሐዶችን በተመለከተ አቂዳ አይሰብትባቸውም። የአቂዳ ጉዳይ አሐድ ላይ ከመጣ አናሰብትም ብለው ያሉ አሉ። አህሉል ከላም እንደዚህ ነው የሚሉት። ይሄ ነው አቋማቸው። እነሱ ላይ ረድ ለማድረግ ነው ምን የሚለው አህሉ ሱና ወል ጀማዓ በሙተዋቲርም ይሁን በአሐድ የመጡትን በአጠቃላይ ይቀበላሉ፣ አይፈርቁም። ይሄ እንግዲህ አህሉል ከላም እንዴት አድርገው የነቢዩን አለይሂ ሰላቱ ወሰላም ንግግር እንደሚመልሱ ስለሚጨንቃቸው በተወሰነ መልኩ እንገላገላቸው። አሃድ የሆኑትን ቢያንስ ሰው ሆኖ እኮ ቡኻሪ ላይ ይምጣ ሌላ ኪታብ ላይ ይምጣ አሃድ ከሆነ ብቻ ሰንሰለቱ አሃድ ከሆነ ያንን አልቀበልም ነው የሚሉት። አሃድ ደግሞ እንደምትቀበል ብዙ አሃድ የሆነን ተቀብለህ ተግባራዊ ማድረግ እንዳለብህ በአቂዳም ይሁን በተለያዩ በሆኑ አመልይ ጉዳዮች ላይ የሚያሳዩ ብዙ ማስረጃዎች አሉ። ከነዛ ውስጥ ነብዩ መሐመድ አለይሂ ሰላቱ ወሰላም የአንድ ሰው ጨረቃን አይቻለሁ የሚል ንግግር ተቀብለው ጾም አዘዋል። ይሄ እንግዲህ በአንድ ሰው አይደለም እንዴ? አሃድ እኮ ነው። የአሃድ ሐዲሶችን ተቀብለን መውሰድ እንዳለብን ወይም ተግባራዊ ማድረግ እንዳለብን ከሚያሳዩ ማስረጃዎች ውስጥ አንዱ ይሄ ነው። ሙአዚን ሶስት ሙአዚን ነው ወይ ደግሞ ከሶስት በላይ የሆኑ ሙተዋቲር የሆኑ ሙተዋቲር በመሰረቱ ከሶስት በላይ አይደለም፣ ከዛም በላይ የሆነ ነው። በጣም ብዙ ማለት ነው። ብዛታቸው ደግሞ ብዙ ከመሆናቸው እነዚህ ሰዎች ተስማምተው ይዋሻሉ ተብለው ፍጹም የማይባል ደረጃ ሲደርስ ነው ሙተዋቲር የሚባል። ዞሮ ዞሮ ብዙ ከ10 በላይ እንደዚህ ስላሉ ከፊሎቹ ከ10 በላይ የሆኑ ሙአዚኖች ናቸው እንዴ በአንድ አዛን የሚሉት አንድ መስጂድ ላይ መሰለን እዚህ አንድ ቀሪያ ቢኖርና ከዛ በኋላ ከአዛን ቢያስፈልግ አንድ መስጂድ ላይ እዛ አንድ እዛ አንድ እዛ አንድ ቆሞ አያ ጀምር ተብሎ አንድ ሁለት ሶስት አላህ አስሩ ናቸው አንድ ላይ ቢሉት ወይስ አንድ ሙአዚን ነው የሚለው? አንድ ሙአዚን አይደለም። አንድ ሙአዚን ብሎ ግን ሰላት ደርሷል ገብቷል ብለን ምን እናደርጋለን? ሰላት እንሰግዳለን። ጾማችን መያዝ ካለብን እንይዛለን፣ ማፍጠር ካለብን እናፈጥራለን። በአንድ ሰው። ኢዘን አሐድ የሚባለው በብዙ ጉዳይ ያለ ነው። ይሄ ፍጹም አህሉል ከላም እና አህሉል ቢድዓ ካመጡት ጣጣዎች አንዱ ይሄ ነው። ሰዋኡን ፊል አሕካሚ አው አልዐቃኢድ ይላል። አሕካም ላይ እንቀበላለን ዐቂዳ ላይ አንቀበልም ስለሚሉ ነው። እሱን ነው ረድ እያደረገ ያለው። ይሄ ለቀልድ የተቀመጠ እንዳይመስለን ማለት ነው። ሰዋኡን ፊል አሕካም አሕካምም ላይ ይሁን አው አልዐቃኢድ የተለያየ ዐቂዳ ጉዳይም ላይ ይሁን አሐድ ሙተዋቲር ብለን አንመልስም። ሁሉንም የነቢዩን ዓለይሂ ሰላቱ ወሰላም ሐዲሶች በሙተዋቲር የሚመጡ በተዋቱርም ይሁን በአሐድ የመጡትን እንቀበላለን ነው። ፈሁም አህሉ ሱና ወልጀማዓ የረውነ ሑጅየተ አልሐዲስ የሐዲስን ሑጅያ ወይም ማስረጃነት ይቀበላሉ። ኢዛ ሰሐ ዐን ረሱሊላህ ሰለላሁ ዐለይሂ ወሰለም ወለው ካነ አሐደን ከነቢዩ ሰለላሁ ዐለይሂ ወሰለም ሰሂህ ሆኖ ከመጣ አሐድም ቢሆን ይቀበላሉ ነው። ስለዚህ እንግዲህ ከአህሉል ቢድዓ ከሚለዩበት ነገር አንዱ ምን ሆነ ማለት ነው? ሙተዋቲር ቢሆን አሐድ ሙተዋቲር በነገራችን ላይ የማይቀበል የለም። ሙተዋቲርም ቢሆን አሐድ አው አሐዱ ላይ ነው ችግር ያለው፣ ግን ስንሰበስበው ሁለቱንም ሰብስበን ነው የምናመጣው። ሙተዋቲርም ይሁን አሐድ የነቢዩን ዓለይሂ ሰላቱ ወሰላም ሐዲሶች ሳይፈርቁ ይቀበላሉ። አህሉ ሱና ወልጀማዓ እንዲህ ነው የሚያደርጉት ነው። بخلاف المبتدعة። ስድስተኛው ليس لهم إمام معظم يأخذون كلامه كله ويدعون ما خالفه إلا الرسول صلى الله عليه وعلى آله وسلم። ليس لهم إمام معظم የተላቀ የሆነ ትልቅ የሚደረግ የሆነ መሪ የላቸውም። يأخذون كلامه كله ንግግሩን በአጠቃላይ የሚወስዱለት ሙዐዘም የሆነ መሪ የላቸውም። ويدعون ما خالفه ويدعون የሚተው ما خالفه ከሱ ንግግር ውጪ ይሆናል የሚተውለት ኢማም ሙዐዘም የላቸውም ኢላ الرسول صلى الله عليه وسلم መልእክተኛው عليه الصلاة والسلام እንጂ ማለት። አማ غير الرسول ከመልእክተኛው عليه الصلاة والسلام ውጪ ያሉት فإنهم እነሱ يعرضون كلامه على الكتاب والسنة فإنهم እነሱ أهل السنة والجماعة يعرضون كلامه ያ ከመልእክተኛው ውጪ ያለውን ሰውዬ ንግግር ያቀርባሉ። على الكتاب والسنة በቁርአንና በሐዲስ ላይ አምጥተው ያነጻጽሩታል። فما وافقهما ቁርአንና ሐዲስ ከገጠመ قبل ተቀባይነት ያገኛል። ወማ ላ ይላል። ወማ ላ ማለት ወማ ላ ይዋፍቅ ማለት ነው። የማይጋጠም ከቁርአንና ከሐዲስ የማይጋጠም ከሆነ ፈላ ይቅበሉ አይቀበሉትም። በዚህ አይነት እንግዲህ ኢማም አልሙዐዘም እንደ አህል ሱና እንግዲህ አህል ሱና ሲባል የሆነ ቡድን ወይም ደግሞ ራሳችንን እየከተትን እንዳናይ ንጹህ የሆኑ የነቢዩን ዓለይሂ ሰላቱ ወሰላም መንገድ የተከተሉ ሰዎች እያሉ ነው። አላህ ተባረከ ወተዓላ እኛም ቢያደርገን ደስ ይለናል። ዱዓም ማድረግ አለብን። የቻልነውንም ያህል ደግሞ ለመከተል መጣር መቻል አለብን። ራሳችንን እንዳንከት አንዳንድ ቦታ ላይ ስለማንመጥን ማለት ነው። አህሉ ሱና ለሚለው ብዙ ጊዜ እናንገራግር ይሆናል። አንዳንዴ ኢማም ሙዐዘም ሌላ ያለን እስከሚመስል ድረስ አንዳንድ ነገሮች ሲነገሩን ወዲያ ወዲህ ማለት ነገር ስላለ ማለት ነው። አላህ ያስተካክለን። አላህ ሁላችንንም በሱና ላይ አላህ ያጽናን። ናም فهم يعتقدون أهل السنة والجماعة اعتقاد ያደርጋሉ أن كل أحد ሁሉም ሰው يؤخذ من قوله ويرد إلى الرسول صلى الله عليه وسلم ሁሉም ሰው ከንግግሩ ይያዛል። يؤخذ من قوله ይያዛል ማለት ይወሰዳል፣ ትጠቀምበታለህ። ويرد ደግሞ ይመለሳል። አይ ይቅርብኝ ተብሎ ደግሞ ይሄ ትክክል አይደለም ተብሎ ይመለሳል። ኢላ الرسول صلى الله عليه وسلم አህሉ ሱና ጋር እንደዚህ ነው እንጂ እኛ ጋር አብሮን የሚቀራ ከሆነ ወይም ደግሞ እኛን የሚያቀራን ከሆነ ወይም ደግሞ እኛ የምናምንበት ምናምን ተብሎ ለሱ ሌላ የሚወጣለት ቃዒዳ የለም። አህሉ ሱና ሙተዓስብ አይደሉም። ከዚህ ቡድናዊነት ከሚባለው አይነት መንገድ የጸዱ ናቸው። ካልሆን ደግሞ እኛ መጽዳት አለብን አህለ ሱና እንድንሆን እንጂ እኛን በራሳችን ጨርቅ ሰፍተን አህለ ሱናን በዚህ ውስጥ ግባ ማለት አንችልም። አህለ ሱና ውስጥ መግባት ነው እንጂ እናንክተት በእኛ ለኛ በተሰፋው ልክ የሚባል ነገር የለም። ይሄንን መጠንቀቅ መቻል አለብን። አንዳንድ ሰዎች እንዲህ ነው እያደረጉ ያሉትና ማለት ነው አይቀበሉም። ይሄንን ከአህሉ ሱና መካከል ንግግሩ ይወሰዳል፣ ካጠፋ ደግሞ ይመለስበታል የሚባለው ነገር በቃ እነሱ ምንድነው የሚመስላቸው ሁል ጊዜ ረድ የሚደረገው ወይም የማትቀበለው አህለል ቢድዓ ሲሆን ብቻ ይመስላቸዋል። አህለል ቢድዓን በተመለከተ አህለል ቢድዓ ኸይርን ይናገራል ብለህ ብታስብ እሱ ጋር አትሄድም ኸይር ለመስማት። አህለል ቢድዓ ከሆነ ኸይር ለመስማት እሱ ጋር አትሄድም፣ ትተወዋለህ። ኸይሩንም ሸሩንም ትተወዋለህ። ነገር ግን በሆነ አጋጣሚ ደግሞ ኸይሩን ብትሰማ አንዳንዶቹ እንደሚያደርጉት ማለት ነው። ኸይር እየተናገረ ሰውየው በጆሮአቸው ዝልቅ ይላል። ከዛ በኋላ አጣመው ተረድተው ሰውየውን ይበድላሉ። ይሄ መሆን የለበትም። ያ አኺ አይዲሉ ፍትህ ግድ ነው። ሰውየውን የሰማነውን ኸይር ሲያወራ ከሰማን በሆነ አጋጣሚ ኸይር ነው ያወራው ትተነው እንሂድ እንጂ ገና ማጠምዘዣ ሌላ ፒንሳ ተፈልጎለት ማሽከርከር የለብንም የእሱን ንግግር ወደ መጥፎ ነገር የሚሄድበትን መንገድ ማለት ነው። እንደዚህ እኮ ኸይር እንዲያወሩ እኮ ነው የሚፈልገው። ብዙም ልንመክራቸው ልንጠጋቸውም ዳዕዋ ልናደርግላቸውም የሚፈልገው እንደዚህ ኸይር ካወራ ኸይሩ እንዲጨምርና የበለጠ ጥሩ ኸይረኛ እንዲወጣው ነው። ስለዚህ ይሄ ትልቅ ቃዒዳ ነው። فهم يعتقدون أهل السنة والجماعة اعتقاد ያደርጋሉ ይላል أن كل أحد ማንም ሰው የትኛውም ሰው يؤخذ من قوله ويرد ከንግግሩ ይወሰዳል፣ ተቀባይነት ያገኛል። የሆነ ንግግሩ ሐቅን የገጠመ ንግግሩ ማለት ነው። ወይረድ ይመለሳል ደግሞ ኢላ ረሱል ሰለላሁ ዐለይሂ ወሰለም መልእክተኛው ዐለይሂ ሰላቱ ወሰላም ሲቀሩ፣ መልእክተኛው ዐለይሂ ሰላቱ ወሰላም ግን ማ የንጥቁ ዐኒል ሀዋ እንደዚህ የምትመርጠው ንግግር የላቸውም። ነብዩ ሰለላሁ ዐለይሂ ወሰለም አንዳንዴ እርሶ ይቆጣሉ ብለው ሲሏቸው ኢኒ ላ አቁሉ ኢላ ሐቀን እኔ የፈለገ ቢሆን ሐቅን እንጂ አልናገርም። በቁጣም ጊዜ ይሁን ተደስተውም ይሁን እሳቸው ተደስተው በነሻጣ ዝም ብለው ባጢል አያወሩም። መልእክተኛው ዐለይሂ ሰላቱ ወሰላም እንደ ሌላ ሰው አይደለም። ሰው እኮ በነሻጣ ጊዜ አስቸጋሪ ነው። ይነሽጥና ያልሆነውን ሁሉ ይቀበጣጠራል። እንደዚሁ ነሽጦት ሲያወራ አቅሉን ስቶ ብዙ እንደሚቀበጣጠረው ሁሉ ደግሞ ሲከፋውም እንደዛው ነው። ነካ ነካ ሲያደርጉት ደግሞ ሲከፋውም እንደዛው አህለ ሱና የሆነውን ሁሉ ጨረጋግዶ ሊያወጣው ይቀርባል። ዞሮ ዞሮ ነብዩ ሰለላሁ ዐለይሂ ወሰለም እንደዚህ አልነበሩም። ሁል ጊዜ ሐቅን ብቻ ነው የሚናገሩት፣ ቢከፋቸውም ባይከፋቸውም ማለት ነው። ናም አማ ገይሩሁም ሚን الفرق الأخرى። ስለዚህ ይኸውላችሁ ምን እያልኩ ነው? አህሉል ቢድዓን በተመለከተ ሁሌ ኸይር አይናገሩም ብሎ ማሰብ ትክክል አይደለም። ኸይር ይናገራሉ፣ ግን ኸይራቸውን ፈልገህ አንተ አትሄድም። እየነገርኳችሁ ነው። ቆሻሻ ተራ አንዳንዴ መልካም ነገር ይገኛል። ሰዎች የጣሉት ወርቅ እንኳን ሊገኝ ይችላል። ቆሻሻ ተራ እኮ ነው ቆሼ ተብሎ የሚባል ስፍራ ላይ። ነገር ግን ሁል ጊዜ ወርቅ አገኛለሁ ብሎ ቆሼ ተራ መሄድ ደግሞ ጭራሽ አይታሰብም። ልክ እንደዚሁ አህለ ቢድዓ ጋር ኸይር አገኛለሁ ብሎ አንድ ሰው መሄድ ማለት እንደዛ ነው። ሰዎቹ አብዛኛው ነገራቸው ቆሻሻ ነው። በዚህ የተነሳ ሰውየውን ሊለኩት ይችላሉና ነጃ የሚወጣው ሰውየው ወደ ኸይር መንገድ የሚያደርሱትን ኸይረኛ ሰዎች ጋር ሲሄድ ነው። ነገር ግን በሆነ አጋጣሚ እንዳልኩት ኸይር ነገር ሲናገሩ ይህን ኸይር ነው ብሎ ማጽደቅ መቀበል፣ የሆነም ሰው መጥቶ ቢጠይቀው ትክክል ብሎ ማለት ግድ ይላል። ነብዩ መሐመድ ዓለይሂ ሰላቱ ወሰላም አንድ የሁዲ መጥቶ ኢነኩም ቱሽሪኩን እናንተ እኮ ሙስሊሞቹ ሽርክ ትሰራላችሁ ብሎ አላቸው። ምንድነው ሽርካችን ብለው ሲጠይቁት የቁሉ አስሐቡክ ባልደረቦች ምን ይላሉ? ማሻ አላሁ ወሻአ ሙሐመድ፣ አላህና ሙሐመድ ከሻ እያሉ ይኸው ቢዋብል ዓጢፋ እየተናገሩ ብለው አላቸው። የዚህ ጊዜ ነብዩ መሐመድ ዓለይሂ ሰላቱ ወሰላም ምን አሉ? አላህ ከሻ ከዛም ብላችሁ በሉ እንጂ ይሄንን እንደዚህ በተስዊያ ባለው ቃል አትናገሩ ብለው አሏቸው። እንዲሁም ደግሞ ሐብር ሚን አሕባር اليهود መጥቶ ኢነላሃ የጅዐሉ السماوات على إصبع والأراضين على إصبع والثرى على إصبع والماء على إصبع። አላህ ተባረከ ወተዓላ እንግዲህ ሲፋ ላይ ነው የተናገረው። እንግዲህ አንዳንድ ቀሳውስቶችን ሁሉ እኮ ጌታ ከሰማያት ሰማያት በላይ ነው እያሉ እኮ ይናገራሉ አይደል እንዴ? እንደዚህ ብሎ ሲናገሩ አንተ አይደለም ብለህ አላህ ከአርሽ በላይ ነው። በእርግጥ እንደዚህ ብሎ የተቃወመ አለ። በአሻዕያ መስመር ውስጥ ሄዶ ያኛው ሐቅ ይናገራል ቄሱ፣ እሱ ደግሞ በተቃራኒው ወደዚህ እያለ ሌላ የሚናገር አለ። አልሙሂም እንደዚህም የተፈጠረበት አለ። ይሄ እንግዲህ ካለ ትክክለኛውን አቂዳ ካለመያዝ ነው። ናም እሺ፣ በሆነ አጋጣሚ አሁን ያነሳነው ምንድነው? ይኸው ከይሁዲዩ እንኳን ነብዩ መሐመድ عليه الصلاة والسلام ሐቅን ሲሰሙ فضحك النبي صلى الله عليه وسلم تصديقا لقول الحبر ነው የሚለው። ለይሁዲዩ ንግግር እያረጋገጡለት ደስ እያላቸው ሳቁ ይላል። በጣም የሚገርመው እዚህ ጋር አህባሾቹ ምን ብለው ታዊል አድርገውታል? ሰሐቢዩ ምን ይላል? تصديقا لقول الحبر ይላል። تصديقا እና አብዱላህ አልሀረሪ ደግሞ እዚህ ጋር ምን ብሎ استهزاء به ነብዩ ሰለላሁ ዐለይሂ ወሰለም እንዴት እንደዚህ ይላል ብለው አሳንሰውትና አላግጠውበት ነው የሳቁት ብሎ ይፈስራል። ሰሐቢዩ ምን እያለ تصديقا لقول الحبر። እንግዲህ እሱ በሰሐቢዩ ቦታ ሆኖ ሰሐቢዩን ወደ እሱ አምጥቶ ካልሆነ በስተቀር ዘመን ተቀያየረው ካልሆነ በስተቀር እንደ ሰሐቢዩ የነብዩን አለይሂ ሰላቱ ወሰለም ፍላጎት ያውቃል ማለት አይቻልም። አብዱላህ አልሀረሪ ጥመት ግን እንደዚህ ነው የሚያደርገው። ከሰሃቦቹ በላይ እኔ አውቃለሁኝ፣ እኔ የነብዩን ፍላጎት እረዳቸዋለሁ። በጣም ጀህሚ ብን ሰፍዋን የሲፋ አያዎችን ከመጥላቱ የተነሳ ሊፍቃቸው ይቀርብ ነበር ይላል። እሱ ከሱ ጋር እንግዲህ ሰው ከኖረው ጋር ነው። የሱ ባለቤት የፋቀችው ሲፋ አለ ሁሉ ብለው ያነሳሉ። ቁርአን ላይ ከቁርአን ላይ በጣም ሲፋ ከመጥላታቸው የተነሳ ማለት የአላህን ባህሪ ከመጥላታቸው የተነሳ ላለማስበት እንዴት እንደ ተጠየፉትና እንዴት እንዳስጠላቸው ማለት ነው። ይሄ ሲፋ የሚባለው ነገር ዞሮ ዞሮ እንዲህ ነው የሚያደርገው ይሄ የጥመት ነገር። المهم እኛ ያመጣ ነው ማንም ቢሆን ሐቅን ይናገራል፣ ማንም ቢሆን ይሳሳታል። ስህተት ከማንም ቢመጣ ይሄ አህለ ሱና ነው፣ ከኛ ጋር አብሮ ነበረ፣ ከኛ ጋር አብሮ ደርስ ላይ ነበረ ምናምን የሚባል የለም። ስህተት ስህተት ነው። ስህተት መመለስ መቻል አለበት ከየትም ቢመጣ። ሐቅ ደግሞ ተናጋሪው ምንም ያህል መጥፎ ቢሆን ሐቅ በሆነ አጋጣሚ ካገኘን ሐቅን ሐቅ ነው ብሎ ማድረግ ግዴታ። ኢብሊስ እንኳን ቢናገር ኢብሊስ ጋር ሐቅ ፍለጋ አይኬድም እንጂ ቅድም እንዳልኩት ኢብሊስ ጋር ሐቅ ፍለጋ አይኬድም፣ የሁዳ ጋር ሐቅ ፍለጋ አይኬድም። ነገር ግን ሐቅ በተናገረበት አጋጣሚ አጽድቀዋል። ሙሐመድ عليه الصلاة والسلام ከኢብሊሱም አጽድቀዋል፣ ከሸይጣኑ ከይሁዶቹም አጽድቀዋል፣ የመሳሰለ እንግዲህ ከሌሎችም አካላት። ስለዚህ እንግዲህ እኛም የአያራችን ትልቁ የአያራችን ምንድነው? ሐቅ ሐቅ ከየትም ይምጣ ሐቅ ሐቅ ነው ብሎ መቀበል ነው። ይሄ ነው አህል ሱና ያሉበት አቂዳ አላህ ያድርገንና። አማ غيرهم من الفرق الأخرى ሌሎቹ ፍረቆች ግን ይላል ከአህል ሱና ውጭ ያሉ من متعصبة المذاهب የመዝሀብ ሙተዓሲቦችን የመሰለ فإنهم يأخذون እነሱ ይይዛሉ ይላል كلام أئمتهم የመሪዎቻቸውን ንግግር ኩለሁ ሁሉንም ይይዛሉ። حتى ولو خالف الدليل ምንም ቢቃረን እንኳን ይላል ደሊል የሚቃረን እንኳን እነሱ ደሊሉን ተቃረነ ከቁርአን ከሐዲስ ተጣረሰ አልተጣረሰ በቃ ጭፍን ምንድነው ያላቸው ይሄ التقليد الأعمى የምንለው ማለት ነው። ለዛ ነው አንዳንዶቹ ሲመከሩ ምን ይላሉ? ከሌ ሸኽ እኮ ተሳስተውም ሊሆን ይችላል። እሳቸው ይሳሳታሉ፣ እንኳን ተሳሳቱ በቃ እሳቸው ጀሀነም ከገቡ እኔም እገባለሁ ዞር በልልኝ ይላል ማለት ነው። እንግዲህ ይሄ ከዚህ በላይ ጥምም ማለትና ከዚህ በላይ መለጠፍ የለም ሰዎች ላይ ማለት ነው። እንደዚህ አንድ ሰው ልጥፍ የሚል ከሆነ ለሐቅ መገራት አይችልም። እሱ ያለው ሰዎችን መተወፈዝና ሰዎች ጀርባ መለጠፍ ነው እንጂ ከሐቅ ጋር ምንም የሚያያይዘው ነገር ስለሌለ ማለት ነው። ና ሰባተኛው هم أعلم الناس بالرسول صلى الله عليه وسلم። እሺ ትቀሩት እስቲ በሉት፣ እዛ ጋር በሉት። هم أعلم الناس አንብቡት ማለት ተቀየሩ። ከሱ ላይ አንብቡት።
هم أعلم الناس بالرسول صلى الله عليه وسلم وهم يعلمون هديه وأعماله وأقواله وتقريره، لذلك فهم أشد الناس حبا له واتباعا
ጨርሱ።
بخلاف غيرهم من أهل البدع الذي يعرفون عن أئمتهم ما لا يعرفونه عن رسول الله صلى الله عليه وسلم.
ሰባተኛው هم أعلم الناس بالرسول صلى الله عليه وسلم ይላል። የሱና ሰዎች ረሱልን عليه الصلاة والسلام ከማንም የበለጠ የሚያውቁ እነሱ ናቸው። አህሉል ቢድዓ ሁል ጊዜ ሙሐመድ ሙሐመድ እያሉ እያጨበጨቡ እየዘለሉ እያፋሸቁ ጊዜያቸውን ከመጨረሳቸው የተነሳ ያው ግማሾቹ ጫታቸውን እየቃሙ ያሉበትንም ሳያውቁ ሙሐመድ እያሉ እያጨበጨቡ እጃቸው እስከሚላጥ የሚጨፍሩት ጭፈራ ልክ በቃ እነሱ እንጂ ነቢዩን አለይሂ ሰላቱ ወሰላም የሚወድ እንደሌለ እንደው በተቃራኒው ማለት ገልብጠው ነቢዩን አለይሂ ሰላቱ ወሰላም እንደነሱ የሚያውቅ እንደሌለ አድርገው ነው የሚያስቡት። ግን ሐቁ ተቃራኒ ነው። የነቢዩን አለይሂ ሰላቱ ወሰላም አባት አያውቅም። ይሄ ሙሐመድን ብቻ ነው የሚያውቀው። ስማቸውን እንኳን አያውቅም በትክክል። የነቢዩን አለይሂ ሰላቱ ወሰላም ሱና አያውቅም። አጠቃላይ ሰውየው የተጥለቀለቀው በሽርክያት እና በቢድዓ የተለያዩ የሆኑ መንዙማዎችን ያሐፍዝ ይሆናል። የተለያዩ የሆኑ ነገሮችን ሊያውቅ ይችላል። የነቢዩን አለይሂ ሰላቱ ወሰላም ታሪክ አያውቅም። የነቢዩን አለይሂ ሰላቱ ወሰላም ሱና አያውቅም። ኢዘን ለዚህ ነው ምን ያለው ኪታቡ ሁም አዕለሙ الناس بالرسول صلى الله عليه وسلم ከሰዎች ሁሉ ሱናን የሚከተሉ ሰዎች አላህ ከነሱ ያድርገና አሁንም አላህ ከነሱ ያድርገን። ለምንድን ነው የምለው? አብዛኛዎቻችንን ተዳክመን ስለማይ ነው። አዕለሙ الناس بالرسول ሲባል ብዙዎቻችን ችግር አለብን ነቢዩን አለይሂ ሰላቱ ወሰላም በትክክል ማወቅ ላይ ማለት ነው። ስለዚህ አሁን እያወራን ያለነው ትክክለኛ ስለሆኑ አህለ ሱናዎች አላህ ከነሱ ያድርገን። فهم يعلمون هديه የረሱሉን አለይሂ ሰላቱ ወሰላም ሀዲይ ያውቃሉ። ሀዲይ ማለት ግን በንጽጽርም አሁን ብናይ አካባቢው ላይ ካለው አህለ ሱናና አካባቢው ላይ ካለው አህለ ቢድዓ ጋር አሁንም ብታየው አሁንም በንጽጽር ወሊላሂ አልሐምድ የሚሻለው ማን ነው? አህለ ሱና ነው። ምንም ቀር አህለ ሱና ብሎ ራሱን ወደ አህለ ሱና የሚያስጠጋውና ነኝ ብሎ የሚለው ማለት ነው። እሺ فهم يعلمون هديه አህለ ሱና ወልጀማዓ የነቢዩን አለይሂ ሰላቱ ወሰላም ሀዲይ ወይም የእሳቸውን መንገድ ያውቃሉ። ወአዕማለሁ ተግባራቸውን ያውቃሉ። ወአቅዋለሁ ንግግራቸውን ያውቃሉ፣ ንግግሮቻቸውን። ወተቅሪራቲሂ ተቅሪር የእሳቸውን ያረጋገጧቸውን ነገሮች ያውቃሉ። لذلك ስለዚህም ፈሁም አሸዱ الناس حبا له ለዚህ ነው የነቢዩን አለይሂ ሰላቱ ወሰላም ሀዲየ ከሌሎቹ በበለጠ መልኩ ስለሚያውቁ ተግባራቸውን፣ ንግግራቸውን፣ ተቅሪራቸውን ከሌሎቹ የበለጠ ስለሚያውቁ ነቢዩን አለይሂ ሰላቱ ወሰላም ከሌሎቹ የበለጠ ይወዳሉ። አሸዱ الناس حبا له واتباعا لسنته የነቢዩን አለይሂ ሰላቱ ወሰላም ሱና ለመከተልም እንደዚሁ ከማንም የበለጠ ሱናን በመከተል ላይ ጠንካሮች አህለ ሱና ናቸው። بخلاف غيرهم من أهل البدع ከቢድዓ ሰዎች ከሌሎቹ ተቃራኒ الذي يعرفون عن أئمتهم الذين የሚለው ደህና ነው። الذين እነዛ يعرفون عن أئمتهم ስለ ኢማሞቻቸው የሚያውቁ الذين يعرفون عن أئمتهم ስለ መሪዎቻቸው የሚያውቁ ኢማም እንትና ምናምን ብለው ይሄ እንግዲህ ሼኽ ጠሪቀው አለ አይደለ ስለሱ ምናምን የሚያውቁ ማለት ነው። ما لا يعرفونه عن رسول الله صلى الله عليه وعلى آله وصحبه أجمعين።
ከረሱሉ ዓለይሂ ሰላቱ ወሰላም የማያውቁትን ስለ መሪዎቻቸው ያውቃሉ። ስለ ሙርሺዱ ያውቃል ኢኽዋን ከሆነ፣ ስለ ጀማዓቱ ተብሊግ ደግሞ ስለ ያሉበት ጠሪቃ ከሌ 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 እንደዚህ ሆኖ አህዋል ይሄንን ጠንቅቀው ነው የሚያውቁት ማለት ነው። ሌሎቹም እንደዚህ ያሉበትን ኢማሞች መሪ አድርገው የያዟቸውን ነው የበለጠ የሚያውቁት ከሱናው ይልቅ ማለት ነው። ለዚህ ነው ያንን ላለመተው ብዙ ግጭቶችና ብዙ ትግሎች የሚስተዋሉት ከሱና ሰዎች ጋር። الدخول في الدين كله ሌላው አህሉ ሱና ወልጀማዓ ከሌሎቹ የሚለዩት በዲን ላይ በሁሉም ላይ ነው የሚገቡት። አላህ እንደዚህ ያደርገን። በሁሉም ላይ ነው ዲንን በሁሉም ላይ ነው የሚገቡት። ያኔ አቂዳ ላይ ብቻ አህለሱና ነኝ፣ ሌላ እዛ ስሰራ ምናምን ተውኝ፣ እኔ አህለሱና የሚባልም ምንም አላውቅም፣ የፈለኩትን እንደፈለኩኝ አጭበረብራለሁ፣ የፈለኩትን እንደፈለኩኝ ሪባ እቀበላለሁ የሚባል የለም። አህለሱና ወልጀማዓ በዲናቸው ላይ በሁሉም ላይ ነው የሚገቡት። ብሎ ማለት ሙዓመላቸው፣ ዒባዳቸው፣ አኽላቃቸው፣ ከሁሉ በላይ ደግሞ ትልቁ አቂዳቸው ሁሉም በምን ማዕቀፍ ስር ነው? በዲን ማዕቀፍ ስር ነው ያለው። ዲንን ሁለንተናዊ ሲሆን ነው የሚቀበሉት። ሌሎቹስ ከጫፍ ከጠርዝ ሐታ አህለ ሱና ነን ብለው የሚሉ አንዳንድ ጉላቶችን ስታይ ጫፍ ላይ ነው የተቀመጡት። አኽላቅ የሚባል ነገር ጭራሽ ስለ አኽላቅ ሲያወራ ሰውየው ኢኽዋን ሰው አይቀርም። ይሄ እኮ ራሱ አህል ቢድዓነት እኮ ነው። ነብዩ ሰለላሁ ዐለይሂ ወሰለም ስንት ጊዜ የደጋገሙትን ስነ ምግባር አንድ ሰው ባወራ ቁጥር አህል ቢድዓ ነው ብለን ማለት ከየት የመጣ ነው? ይሄ ራሱ ቢድዕይ መሆን ነው እንጂ። ናም ኢዘን الدخول في الدين كله በዲን በሁሉም ላይ መግባት فهم يدخلون في الدين كله أهل السنة والجماعة በዲን በሁሉም ውስጥ ነው የሚገቡት። ويؤمنون بالكتاب كله በቁርአኑ በሁሉም ነው የሚያምኑት። امتثالا لقوله تعالى የአላህን ተባረከ ወተዓላ ንግግር በማክበርና በመታዘዝ ማለት ነው። امتثالا يا أيها الذين آمنوا ادخلوا في السلم كافة እናንተ ያመናችሁ ሰዎች ሆይ እስልምና ውስጥ ስትገቡ ጥቅልል ብላችሁ ግቡ ይላል። በሁለመናችሁ ግቡ ነው፣ በአጠቃላይ ግቡ ይላል። ኢዘን በሁለመናችን እስልምና ውስጥ መግባት ግዴታ ነው ማለት ነው። በአቂዳው በሁሉም ዘርፍ بخلاف الذين فرقوا دينهم ይላል። ዲናቸውን ከለያዩ ሰዎች በተቃራኒ وكانوا شيعا የተለያየ group ከሆኑት በተቃራኒ كل حزب بما لديهم فرحون ሁላቸውም እነሱ ዘንድ ባለው ነገር ተደሳቾች ናቸው። ምንድነው የሚያደርጉት እነዚህ? የሆነችን ጥጋጥግ ይዙና የሆነ ነገር መዞ ዲን ላይ ነው ያለሁት ብሎ ያስባል። አንዳንዱ የዚክር ጀማዓ ነው ተብሎ ራሱን ወስፏል። አንዳንዱ የዳዕዋ ጀማዓ ነው ተብሎ ራሱን ወስፏል። አንዳንዱ የጂሃድ ጀማዓ ነው ተብሎ ራሱን ወስፏል። ከዲን አንዳንድ ነገር በጥሰው ይዘው ወጥተው ማለት ነው። ይሄ ፍጹም አይሆንም። አህሉ ሱና ወል ጀማዓ ራሱ አህሉ ሱና የሚለው የነቢዩን አለይሂ ሰላቱ ወሰላም ሱና በአጠቃላይ የነቢዩ ሰለላሁ ዐለይሂ ወሰለም መንገድ ማለት ነው። ሱና ማለት አጠቃላይ የነቢዩን አለይሂ ሰላቱ ወሰላም መንገድ በመያዛቸው ነው አህሉ ሱና የተባሉት። አሁንም ስም አይደለም ዋናው አህሉ ሱና ነኝ እያለ የሆነ ጠርዝ ብቻ ይዞ በዛ የሚሄድ ሰው አህሉ ሱና አይደለም፣ አህሉ ሱና አይደለም። ምንም አውቃለሁ። بخلاف الذين نسوا حظا مما ذكروا به ይላል። አህሉ ሱና ወል ጀማዓ በአጠቃላይ ነው ዲንን የሚይዙት፣ በሆነ ጎን በሆነ ጠርዝ አይደለም። بخلاف በተቃራኒ ከማን በተቃራኒ الذين نسوا حظا مما ذكروا به ከተመከሩበት ከተገሰጡበት ነገር የተወሰነውን ከረሱት በተቃራኒ አላህ ተባረከ ወተዓላ ቁርአን ላይ ያነሳቸው ማለት ነው። والذين ከነዛም በተቃራኒ ምን ያደረጉ جعلوا القرآن عضين ቁርአንን የተለያየ ያደረጉ ቁርአንን የተለያየ ያደረጉ عضين ማለት ሙተፈሪቅ ማለት የተለያየ ከፊሉን የሚያምኑበት ከፊሉን የማያምኑበት ከፊሉን የሚቀበሉት ከፊሉን የማይቀበሉት ከፊሉ የሚስማማቸው ከፊሉ የማይስማማቸው ያደረጉ ከነዚህ በተቃራኒ ናቸው አህሉ ሱና ወል ጀማዓ። فآمنوا ببعض الكتاب እነዚህ الذين جعلوا القرآن عضين ምንድነው ያደረጉት? فآمنوا ببعض الكتاب በኪታቡ በቁርአኑ በከፊሉ ያምናሉ ወይም አምነዋል። وكفروا ببعض በከፊሉ ክደዋል። እና አህሉ ሱና ወል ጀማዓ እንዲህ አይደሉም ነው። ስለዚህ እንግዲህ ሁል ጊዜ ምንድነው የሚሉ በአቂዳም ዙሪያ ይሁን በአኽላቅም ዙሪያ ይሁን የአላህን ኪታብና የነቢዩን አለይሂ ሰላቱ ወሰላም ሱና አምጣልኝ ነው።
ያንን ስታመጣ በሁሉም ላይ እስተካከላለሁ ብለው የሚቀበሉ ሁሉ ጊዜ የሚመራቸው ከፊት ለፊት የሚጠመዘዛቸው ኪታብና ሱና የሆኑ እነዚህ ናቸው አህሉ ሱና ወል ጀማዓ የምንለው። ናም ሌላው ለየት የሚያደርጋቸው ተዕዚሙ السلف الصالح ሰለፈ ሷሊሕን ማተለቃቸው ነው። ሰለፈ ሷሊሕን ያተልቃሉ። فأهل السنة يعظمون السلف الصالح ሰለፈ ሷሊሕን ጥሩ ተቀዳሚያን የምንላቸውን ሰሐቦችን፣ ታቢዕዮኖችን እንዲሁም ደግሞ አይመተል አርባዓ እና ሌሎችንም እንደዚሁ አይማዎች ያተልቃሉ። ወየቅተዱነ ቢህም በእነሱም ይመሩባቸዋል፣ በእነሱም እቅትዳ ያደርጋሉ፣ ይመራሉ። ወየህተዱነ ቢሀዲይህም በሀዲያቸው ወይም በመንገዳቸው ይሄዳሉ፣ ወይም በቀናቻቸው ይሄዳሉ። የህተዱነ ይሄዳሉ፣ ቢሀዲይህም በእነሱ ሀዲ። ወየረውነ ምንም ተፈኑን ነው እንጂ ያው ወየረውነ ያስባሉ ወይም ደግሞ ያምናሉ ማለት ነው። የረውነ ይሄ ሩእያ القلብ ነው የተፈለገው፣ የቀልብ እይታ ነው። የረውነ ያያሉ ሲባል አመለካከታቸው እንደዛ ነው፣ ውስጣዊ አመለካከታቸው እንደዛ ነው፣ ወይም ያምናሉ ማለት ነው። ምንን አነ ጠሪቀተሁም هي الأسلم የሰለፎቹ ጠሪቃ ትክክለኛው ሰላማዊ የሆነው መንገድ እሱ መሆኑን ያምናሉ። ወልአዕለም በጣም በእውቀት የተሞላው እሱ መሆኑን፣ ወልአሕከም በጥበብ የተሞላው እሱ መሆኑን ያምናሉ። ይሄ እንግዲህ ለአንዳንድ የቢድዓ ሰዎች ትልቅ መልስ ነው። አንዳንድ የቢድዓ ሰዎች ምንድነው የሚሉት? ጠሪቀቱ ሰለፍ አስለም ወጠሪቀቱ الخلف አዕለም ወአሕከም። የሰለፎቹ ትክክል ናችሁ። ያውም የሰለፎቹ ብለው ሲሉ እኮ አስማ ሲፋት ላይ ምን እያደረጉ የሰለፎቹ መንሀጅ ተፍዊዝ ነው ብለው እኮ ነው። ከይፍያን ሳይሆን ማዕና ጭራሽ ያልሆነ የሰለፎቹ መንገድ ያልሆነ በል እንደውም ሙፈውዳ ሚን ሸሪ አህል ቢድዓ ብሎ ነው የሚላቸው ኢብኑ ተይሚያ ረሂመሁላህ። በጣም ከአህል ቢድዓ ሁሉ ሸረኛ ናቸው። ምን ስለሚሉ አላህ ተባረከ ወተዓላ በሚገባን ቃል አላናገረንም ማለት እኮ ነው። አህሉ ተፍዊድ ያሉበት አላህ ተባረከ ወተዓላ ወጅህ አለው የሚለው ቁርአን ሲመጣ የቁርአን አያ ሲመጣ ወይም ደግሞ ሐዲስ ሲመጣ ወጅህ ይላል። አላሁ ያዕለም ቢማዕና አላህ ነው ትርጉሙን የሚያውቀው። እኛ ወጅህ የሚባለው እንግዲህ ይሄ እኛ የምናውቀው ማዕና አይደለም ይላሉ። እንግዲህ የሚያውቁትን ማዕና ከነፈዩ በኋላ ቃሉን ቀፎ ቃሉን ነው ምን የሚያደርጉት የሚያሰብቱት። ቀፎ ቃሉን ማለት ማዕናውን የተፈለገበትን ማዕና ነፍይተዋል። ከዛ በኋላ ይሄ ወጅህ ይላል አላሁ አዕለም ብለው ይዘሉታል። ውስጡ ያለውን ማዕና ከነፈዩ በኋላ አህሉ ሱና ወል ጀማዓ ወጅህ የሚለውን እንደ ምሳሌ ያመጣሁትን የአላህ ተባረከ ወተዓላ ፊት ከማ የሊቁ ቢጀላሊህ ብለው ያሰብታሉ። ከይፍያ ላይ ነው እንዴት ያለ የሚል ሲመጣ ነው አላህ ያውቃል እንጂ ማዕናን ፊትነቱን አላህ ያውቃል ብትል ይሄ ተፍዊድ ነው። አላህ ተባረከ ወተዓላ በሚገባህ ቃል በሚገባህ ቋንቋ እንዳላናገርህ አድርገህ ማድረግ ነው። ይሄ ቁርአንን ምን ማድረግ ነው ይላሉ? የሆነ አጀምይ ማድረግ ነው። ቁርአንን በማይገባ ፍጹም ትርጉም በሌለው መልክ አላህ ተባረከ ወተዓላ ተናግሮታል ብሎ ማለት ነው። ይሄ የአላህን ተባረከ ወተዓላ ጌትነትም ተናጋሪነትም ጥበበኝነትም አዋቂነትም ይፋለሳል። ምን ሊሰራ አላህ ተባረከ ወተዓላ በማይገባን ያናግረናል? ኢዘን ይሄ ፍጹም ቆሻሻ ንግግር ነው። ለዚህ ነው እንግዲህ ይሄንን አባባላቸውን ረድ ሲያደርጉ ሼክ ምን ያሉት ጠሪቀቱ ሰለፍ የሰለፎቹ መንገድ። እነሱ እንግዲህ የሰለፎቹ መንገድ አስማ ሲፋትን በተመለከተ ምንድን ነው የሚያደርጉት? የአላህን ተባረከ ወተዓላ ሲፋ ያሰብታሉ። ማዕናውን ማለት ነው። ማዕናውን ያሰብታሉ። ማዕናውን ያሰብታሉ። ከይፍያውን ወደ አላህ ያስጠጋሉ። ከይፍያውን ነው እንጂ ተፍዊድ የሚያደርጉት ማዕናውን አይደለም። ማዕና ተፍዊድ ማድረግ ሙፈውዳ የሚባል ጀማዓ ውስጥ ነው የሚከተው ማለት ነው። ናም ታዲያ ይሄንን በተመለከተ እኛ እንግዲህ የሰለፎቹን ስንናገር ምንድነው የምንለው? አስለም ነው፣ እንደገና ደግሞ ሕክማም ያለው እዛ ውስጥ ነው፣ አሕከም ነው፣ እንደገና ዒልምም ያለው እዛ ውስጥ ነው፣ አዕለም ነው ብለን ነው።
አስለም እነሱ እንግዲህ በመሰረቱ አስለም ያሉት ምንድነው? የተለያየ የሆነ ፈልሰፋ ውስጥ ከመግባትም እነሱ እኮ ፈልሰፋውን እኮ እንደ ኸይር ነው የሚያዩት አህሉል ከላም ከሆኑ። ስለዚህ እንግዲህ አስለም ሲሉ ከዚህ ሁሉ እኛ ከገባንበት ውጣ ውረድ ሰላም ወጥተዋል በቃ እና ባጭሩ ተገላግለዋል። እነሱ ተፍዊድ አድርገው ተገላግለዋል ለማለት ነው እነሱ ይሄን የሚጠቀሙበት። ነገር ግን ወደ ሐቁ ከመለስነው ደግሞ አስለም የሚባለው የቢድዓ ሰዎች ከወደቁበት ሁሉ አስለም ትክክለኛው ይሄ ነው። አስለምነት ትክክለኛው ይሄ ነው። አህሉል ከላም የሚሆን ሌሎቹ በአስማኡ ሲፋት ዙሪያ ከወደቁበት አስለም የሆነው የሰላሙ መንገድ ያ ነው። አዕለም የሆነውም የዕልሙ መንገድ አሕከም የሆነውም እሱ ነው ብለን ነው የምንለው። ስለዚህ ዞሮ ዞሮ አህሉ ሱና ወል ጀማዓ ለየት የሚሉበት ከሌሎቹ የሚለዩበት አንዱ ነገር ምንድነው? ተዕዚሙ አሰለፍ الصالح ሰለፎችን ማተለቃቸው ነው። ሰለፎቹን ማተለቃቸው ነው ማለት ነው። አማ አህሉል ቢድዓ ወአህሉል ከላም የሰለፎቹን መንሀጅ ትተው የሰለፎቹ እኮ በአስማ ሲፋት ዙሪያ ያላቸው ተዘግቦ ተቀምጧል። ይሄው ኢማሙል አኢማ ኪታቡ ተውሂድ አላቸው አይደለም እንዴ? ሰለፎቹ እንዴት እንደ ያምኑ እንደነበረ ከነሱ በሰነድ የተቀመጠበት አለ። የአላህን ወጅህ በተመለከተ ምን አይነት ተፍሲር እንደነበራቸው፣ የአላህን ተባረከ ወተዓላ ዑሉው በተመለከተ ምን አይነት ተፍሲር እንደነበራቸው ተቀምጧል። በእሳቸው ኪታቦች ብቻ ሳይሆን በጣም እጅግ ብዙ በሆኑ ኪታቦች በሱነኖችም ውስጥ እንደዚሁ መጥቷል። እንዴት ኢማሞቹ እያሰበቱ እንደሚያልፉ ሰሂሃይን ውስጥ እንደዚሁ ቡኻሪ በጃህሚያዎችና በሙዕተዚላዎች ላይ ረድ እያደረገ ያለፈበት ባቦች አሉ። ራሱ የመጨረሻው የቡኻሪ የመጨረሻ ኪታብ ምንድነው? ኪታቡ ተውሂድ ነው የሚለው። የተውሂድ ኪታብ ይልና አስማ ሲፋት ላይ ረድ አለ ጃህሚያ እያለ ያመጣል። ኢዘን ይሄ ሁሉ ሰለፎቹ ምን ያህል ለአቂዳ ጥንካሬ እንደነበራቸው ያሳያል። ይሄ ለአቂዳ ያላቸው ጥንካሬና ትክክለኛ አስለምነታቸው፣ አዕለምነታቸው፣ አሕከምነታቸው ስለሚገባቸው አህሉ ሱና ሰለፎቹን ተዕዚም ያደርጋሉ፣ ሰለፎቹን ያተልቃሉ። بخلاف غيرهم። አስረኛ الجمع بين النصوص في المسألة الواحدة በአንድ መስአላ ዙሪያ ነሶች ከመጡ ነሶችን ይሰበስባሉ፣ ጀምዕ ያደርጋሉ። የሆነ ነስ ይዘው ያኛውን ሌላውን የነቢዩን አለይሂ ሰላም ሐዲስ እነሱ የፈለጉትን መዘው ከሌላው ጋር አጋጭተው አይደለም የሚሄዱት፣ ጀምዕ ያደርጋሉ። ንሱሶችን ጀምዕ ያደርጋሉ። ሌላው ደግሞ ተሻቢና ሙሕከም ላይ ደግሞ ረዱ المتشابه إلى المحكم ሙተሻቢህን ወደ ሙሕከም መመለስም እንደዚሁ ከሚለዩበት ነገር ነው። ሌሎቹስ فأما الذين في قلوبهم زيغ فيتبعون ما تشابه منه ከልቦናቸው ውስጥ ጥመት ያላቸው ሰዎች ከቁርአኑ አሻሚ መልእክት ያለውን ይይዛሉ፣ ከሐዲስ አሻሚ መልእክት ያለውን ይይዛሉ። ከዛ እነዚህን አሻሚ መልእክት ያላቸውን ነገሮች እየያዙ ሰውን ማወናበድ ነው ስራቸው ማለት ነው። ና فهم يجمعون بين النصوص الشرعية في المسألة الواحدة በአንዲት መስአላ ዙሪያ ንሱሶች ካሉ ብዙ ማስረጃዎች ካሉ እነዛን ጀምዕ አድርገው ነው አህሉ ሱና ወል ጀማዓ ሁሉንም ይሰበስቧቸውና መባል የተፈለገው ይህ ነው ብለው ይላሉ ማለት ነው። ናም ወየሩዱነ المتشابه الى المحكم። ይሄ እንግዲህ ሁለቱም ራሱን እየቻለ ንግግር ነው። የመጀመሪያው ምንድነው? ንሱሶችን መሰብሰብ ነው። በአንድ መስአላ ዙሪያ ያሉ ንሱሶችን መሰብሰብ። ንሱሶች እንግዲህ የተለያዩ ማስረጃዎች እርስ በራሳቸው የሚጋጩ ሆነው ሲገኙ የመጀመሪያው ጉዳይ ንሱሶቹን ማስማማት ነው፣ ጀምዕ ማድረግ ነው። ስለዚህ ነው ዑለማዎቹ እንግዲህ ጀምዕ አድርገው እኛ ለኛ የሚጋጩ የሚመስሉን ሐሳቦች በአጠቃላይ ምንም ሳይጋጩባቸው እኛም የተጋጨብንን አራግፈውልን ትክክለኛ መስመር ይሰጡናል ማለት ነው ዑለማዎቹ። ሌላው እንደዚህ ፍጹም ማስማማት የማይቻል ከሆነ ደግሞ አንዱ ምንድነው ሊሆን የሚችለው? አንዱ ናሲኽ ሌላኛው መንሱኽ ነው ሊሆን የሚችለው። አንደኛው ከዚህ በፊት ቀድሞ የመጣ ህግ ሊሆን ይችላል። ከኋላ የመጣው ምን ያደርገዋል ማለት ነው? ይነስኸዋል። ወይ ደግሞ ናሲኽና መንሱኽ ካልታወቀ ተርጂህ ይደረጋል፣ ወደ ራጂሁ እንሄዳለን ማለት ነው። ናም የበለጠ ጠንካራ ወደ ሆነው። ወየርዱነ المتشابه الى المحكم። ይሄ ሙተሻቢህና ሙሕከም ቁርአንም ላይ ሐዲስም ላይ አስፈላጊ የሆኑ ነጥቦች ውስጥ አንዱ ይሄ ነው። ሙተሻቢህና ሙሕከሙን ማወቅ። ሙተሻቢህ ማለት አሻሚ ማለት ነው። አሻሚ። ሙሕከም ማለት ደግሞ ግልጽ የሆነ ማለት ነው። ግልጽ የሆነ እንግዲህ አሻሚ መልእክት አዎ ማዕናው ዝም ብለን በቁንጽል ከተረዳ ነው ያሻማል። መሰለን ሼክ ሙሐመድ ብን አብዱል ወሃብ ረሂመሁላህ ከጠቀሱት ውስጥ ለመጥቀስ ምን ጠቅሰዋል በኪታባቸው ውስጥ? አላ ኢነ አውሊያ አላህ ላ ኸውፉን ዐለይሂም ወላ ሁም የሕዘኑን፣ የአላህ አውሊያዎች ምንም አይነት ፍራቻ የለባቸውም አያዝኑም ይላል የቁርአን አያ። ይሄንን እንግዲህ አንዳንድ ሰዎች ለምን ሊያመጡት ይችላሉ? አውሊያዎቹን ለመለመን፣ አውሊያዎችን አረ ጥራቸው ድረሱልኝ በላቸው ለማለት ይህንን አያ ሊያመጣ ይችላል። እንግዲህ እዚህ ላይ ከመከራከር ራሱ የሚሻለን ምንድነው? መጀመሪያ ሙሕከም የሆኑ የቁርአን አንቀጾችን ማሳየት ነው። ለዚህ አላህ ተባረከ ወተዓላ ሽርክን የከለከለበት ነው። ከአላህ ውጪ መጣራትን የከለከለበት ነው። ከአላህ ውጪ ማምለክ ምን ያህል አደጋ እንደሚያመጣ የተናገረበት ነው። እንግዲህ በጣም እጅግ የሆኑ ሙሕከሞችን እናሳየውና ይሄኛው ሙተሻቢህ ነው። ስለዚህ ሙተሻቢህን ለመረዳት ከፈለክ ቀጥታ መጀመሪያ ማንን ማየት ይጠበቅብሃል ነው? ሙሕከሙን ማየት ይጠበቅብሃል። ለዛ ነው አላህ ተባረከ ወተዓላ الراسخون في العلم በዕልም ላይ ጥልቅ ያሉ ትክክለኛ እውቀት ያላቸውን ሰዎች በተመለከተ ሲናገር እነዚህ ሙሕከምን ይዘው የሚሄዱ ሙተሻቢህን ወደ ሙሕከም የሚመልሱ እንደሆኑ አድርጎ ይገልጻቸዋል ማለት ነው። እነዚህ ደግሞ አህሉል ፊተን ደግሞ በፊትና ላይ የወደቁ ወይም የፊትና አራጋቢዎች ምንድነው የሚያደርጉት? አሻሚ ነገሮችን እየያዙ ብቻ ይሄዳሉ። አይሻ ረዲየላሁ ዐንሃ እንዲህ ብላለች፣ ስለዚህ ሙናፊቅ ናት። የሆኑ በጣም የሚገራርሙ የሆኑ ርዕሶችን እያነሱ የተለያዩ የሺዓ ጣቢያዎች ላይ እንደምታዩት ማለት ነው። በነገራችን ላይ እንደዚህ ያሉ ነገሮችን በቀላሉ አንድ ሰው ጠንቅቆ የአህሉ ሱናን አቂዳ የማይረዳ ከሆነ እንደዚህ ያሉ ነገሮችን በቤቱ በብቻውም ቢሆን ከፍቶ ማየት ተገቢ አይደለም። እንዲህ ውዝግብግብ ያደረጉት አንድ የሆነ ደረሳ ነበረና የሆነ ቦታ አንድ ጊዜ ተገናኝተን ሺዓዎቹ ትክክል ናቸው ምናምን ብሎ ይቀባዣዥራል። እንደዚህ ያቀባዠሩት ምንድነው? የሆነ ዲሽ ላይ አልከውሰር የሚባል ጣቢያ አለ እና ሰውየው የተለያዩ የሆኑ ቡኻሪ እያነሳ ይኸው እዚህ ጋር ይላል፣ ዝም ብሎ እየጮኸ ማለት ከታች መስመር እያሰመረልህ እዚህ ጋር ብሎ ያደናግራል። ማታ ከሆነ መጀመሪያ ስለዛ ነገር እውቀት ከሌለህ አንተ እንዴት ብለህ እሱ ያመጣውን ሹብሃ እንዴት ብለህ መመለስ ይቻላል? እሱ የሚያነሳው ነገር ከባባድ ነው የሚሆነው፣ ከጭንቅላት በላይ ይሆናል። ስለዚህ ተምታቶበት ምን አለ? ሙአዊያ እንኳን ጥሩ ሰው አይደለም ምናምን ይላል። ሙአዊያ እኮ የነብዩ ሰለላሁ ዐለይሂ ወሰለም የባለቤታቸው ወንድም ነው። ለዚህ ነው ዑለማ አህል ሱና ምንድነው የሚሉት? የሙእሚኖች ኻል፣ ኻሉል ሙእሚኒን ነው የሚሉት። የሙእሚኖች ኻል አጎት ማለት ነው። የሙእሚኖች አጎት ይሉታል። ምን ስለሆነ? የነብዩ ሰለላሁ ዐለይሂ ወሰለም የባለቤታቸው ወንድም ስለሆነ ባለቤታቸው ወአዝዋጁሁ ኡመሃቱሁም ከተባለ በሐዲስ ላይ ደግሞ ነብዩ ሰለላሁ ዐለይሂ ወሰለም የሙእሚኖች አባት መሆናቸው በሐዲስ ላይ መጥቷል። ይሄ ከሆነ የነሱ የእናታቸው ወንድም የሆነ ሰው ኻላቸው ነው። ሚን ከተበቲል ወህይ ነው። ዋህይን ሲጽፉ ከነበሩት ውስጥ ነው። አላህ ተባረከ ወተዓላ እንደዚህ ያለን ሙናፊቅ የሆነ ሰው እንዴት ቁርአንን እንዲጽፍ አደረገ? ራሱ ቀደራ። ነብዩ ሰለላሁ ዐለይሂ ወሰለም ቁርአንን ሲጽፍ ስንትና ስንት ዋህይ እየወረደላቸው የሙአዊያ ነገር ተሰትሮባቸው ነው። አላህ ደግሞ ከዚህ በላይ ምን ይላል? ፈዓሊመ ማ ፊ ቁሉቢሂም ይላል። እንደው ስለ ሰሃቦቹ ያወራበት አያ ላይ ደግሞ ይሄንን ማለቱ ይገርማል። አላህ በልባቸው ውስጥ ያለውን አወቀና መረጣቸው ይላል። አላህ በልባቸው ውስጥ ያለውን ኢማን፣ ኢኽላስ አውቆ ነው የመረጣቸው። ዛሬ ደግሞ ከአላህ በላይ ልባቸው ውስጥ ያለውን አውቃለሁ፣ እነሱ ካፊሮች ናቸው፣ እነሱ ሙናፊቆች ናቸው የሚል መጣ ማለት ነው። እዛን ይሄንን አንድ ሰው መጀመሪያ ካልተገነዘበ የሆነ ዲሽ ከፍቶ ዲሽ ይሆናል ጭንቅላቱ ማለት ነው። ዝም ብሎ ተቀላቅሎበት ብዙ አይነት ምስል እያመጣበት ጭንቅላቱ ውስጥ አይ አይሻ ችግር አለባት እኮ ዞሮ ዞሮ እኮ ምናምን ማለት ይጀምራል ማለት ነው። አዙረውበት። አልሙሂም ይህን ላለመሆን መጀመሪያ በሆነ መሰረት ላይ ትክክለኛ ቋጥኝ ላይ መቆም ያስፈልጋል። በአቂዳው በኩል ጠንከር ያለ መሰረት ሲኖረን የዛ ጊዜ ብናይም ነገሮችን ፈትሸን የሚያወራውን ባጢል በቀላሉ መረዳት እንችላለን። ያለበለዚያ ባጢሉን ተሸክመን ነው የምንሄድለት፣ እንገበየዋለን ባጢሉን ማለት ነው። ናም 11ኛው ነጥብ አልጀምዑ በይነ العلم والعبادة ይላል። በዕልምና በዒባዳ መካከል መሰብሰብ። ይሄ እንግዲህ አላለቀም። حتى يصلوا إلى الحق في المسألة። نعم ሙተሻቢህ ወደ ሙሕከም ይመልሳሉ። حتى يصلوا كي يصلوا እንዲደርሱ إلى الحق ወደ ሐቁ في المسألة መስአላዋ ላይ ወደ ሐቁ እንዲደርሱ ወይም ደግሞ حتى يصلوا እስከሚደርሱ ማለት እንችላለን። ትክክለኛው ግን ያኛው ነው ቅርብ የሚሆነው ከየሲሉ እንዲደርሱ ማለት ነው። ሐታ በሁለት ማዕና ስለሚሰጣ ነው። ዒልምና ዒባዳን ይሰበስባሉ። بخلاف غيرهم ከሌላው በተቃራኒ ይላል። فإما أن يشتغل بالعبادة عن علم አንዳንዱ እንግዲህ ከሙስሊሞች ውስጥ ሱና ላይ ጥብቅ ያልሆነው ማለት ነው። ምን አይነት ባህሪ ታይበታለህ እያለ ነው። በዒባዳ ይወጠራል ከዒልም ዒባዳ አድርጋለሁ ምን እዚህ ቂራት እያልኩኝ ምን ከመግሪብ እስከ ኢሻ ምን እዚህ አንዴ ሪያድ አንዴ አርበዒን አንዴ ምን እያልኩኝ ጊዜን ከምጨርስ ብዘክር ይሻለኛል፣ ቀን ደግሞ ያው ብጾም ይሻለኛል የሆነ ቦታ ሄጄ ከምቀራ የመሳሰለ እያሉ ወደ ሰላቱ ብቻ ወደ ጾሙ ብቻ ወደ ዚክሩ ብቻ ይሄዳሉ። አው ወይም ደግሞ አንዳንዶቹ ደግሞ ምን ይሰራል ዒባዳ፣ ዋናው እኮ ዒልሙ ነው፣ ዒልም ራሱ ዒባዳ ነው እያለ ቢልዕልሚ አን ልዒባዳ በዒልም ብቻ ከዒባዳ ይነጠላሉ። በእውቀት ብቻ ዒባዳው ይቀራል ማለት ነው። በዒልም ብቻ ይቀራሉ። አማ አህሉ ሱነት ወልጀማዓ ትክክለኛው የሱና መንገድ የነብዩ ሰለላሁ ዐለይሂ ወሰለም መንገድ የሱናና የጀማዓ ሰዎች ያሉበት ትክክለኛው መንገድ ፈየጅመዑነ በይነ አልአምረይን ኸይሩ አልአሽያኢ አዋሲጡሃ። ይሄ ከነቢዩ ሰለላሁ ዐለይሂ ወሰለም በሰሒህ ሐዲስ ባይመጣም ነገር ግን ማዕናው ትክክል የሆነ ነገር ነው። ዑለማዎቹ ይጠቀሙበታል። ከነገሮች መልካሙ ወሰጥ ነው። ስለዚህ ዒልም ላይም ሰውየው መሆን አለበት፣ ዒባዳም ላይ መሆን አለበት። ሁለቱንም እየቀላቀለ ነው ማድረግ ያለበት ማለት ነው። እኔ ዒልም የሚባል ነገር አልፈልግም፣ ዒልም የሚባል ቦታ አልቀመጥም ሲጀመር። ከዛ በኋላ ለዚህ ደግሞ ምክንያት ምን ያመጣሉ አንዳንዶቹ? ሰሃቦቹ ራሱ ምን ያህል እውቀት ኖሯቸው ነው ይላል አንዳንዱ ደግሞ። ሰሃቦቹ ራሱ ምን ያህል እውቀት ኖሯቸው ነው? አንዳንዱ ምን ብሎ ስለሚነግረው ነው ሰሃቦቹ እውቀት የላቸውም ብሎ የሚሰብክ ሰው ስላለ ነው፣ የሚናገር ሰው ስላለ ነው። ይሄ ፍጹም ዝም ብሎ የራስን ጅህልና በሰሃቦቹ ጀርባ ለመደበቅ ካልሆነ በስተቀር ፍጹም ስህተት ነው። ሰሃቦቹ በጣም ዑለማዎች ነበሩ፣ በጣም አዋቂዎች ነበሩ። እንደነሱ ዲንን ያወቀ የጠነቀቀም የለም ሲጀመር። ስለዚህም ይሄ በጣም ውሸት ነው፣ መጠንቀቅ መቻል አለብን የዚህ አይነት ወሬዎችም ማለት ነው። ሰሃቦቹ እውቀት የላቸውም ነበር፣ ታገሉ እንጂ አላወቁም የመሳሰሉ ነገሮች እነዚህ በጣም ውሸት ተካዱ ሰማዋቱ የተፈጠርነ ሚንሁ በጣም ከባድ ውሸት ነው ይሄ። ሰሃቦቹ እውቀት ከሌላቸው ማን ነው እውቀት ያለው? ከየት መጣ እውቀት የሚባል ራሱ ሲጀመር? በሰሃቦቹ ትከሻ እኮ ነው ያለፈው ወደ እነ ኢማሙ ሻፊ እንጂ ኢማሙ ሻፊ ዝም ብለው ከቤት ወጥተው ከሆነ ቦታ እንደ ጨው ዝቀውት አይደለም ያመጡት እኮ ይሄን ዒልም ከሰሃቦቹ የተወሰደ ነው ይሄ ዒልም። ስለዚህ ሰሃቦቹን ዒልም የላቸውም ብሎ የሚል ሰው ከዒልም ማነስ ነው ራሱ ይሄ ንግግር ከዒልም ማነስ የመጣ ንግግር ነው። ራሱ የሚፈለግበትም አላማ አለው። ቅድም እንደምለው ሰዎች ያለ እውቀት ይናገራሉ። ከዛ በኋላ ያለ እውቀት ለመናገራቸው ትልቅ መከለያ ምን ይሆናል ማለት ነው? ከሰሃቦቹ ስንት ሰሃቦቹ ትግል ነው እንጂ ዲንን ያደረሱት በትግል ነው እንጂ በዒልም አይደለም። ውሸት ውሸት። ሙዓዝ ረዲየላሁ ዐንሁ ነብዩ ሰለላሁ ዐለይሂ ወሰለም የመን ልከውታል። የመን እንዲያቀና ሲልኩት ከሰሃቦቹ ውስጥ እውቀት አለው ተብሎ ተመርጦ ነው የተላከው። ስለዚህ አንድም ቦታ ያለ እውቀት አቀናለሁ አስተካክላለሁ ከሆነ አችልም፣ ታበላሻለህ። መጀመሪያ የነበረውን ጭላንጭል ነገር እንደውም ትክክለኛ እውቀት ያለው ሰው በሚመጣ ጊዜ እንዳይቀበሉ አዶምድመህ ልትጠብቅ ትችላለህ። እንደውም እንዳይቀበሉ ማለት ነው። ስለት እንዳይወጣው አድርገህ ቦታውን በዛ አይነት ልታስቀራቸው ትችላለህ። እና አላህ ይጠብቀን። ቢስሚላህ። አንዱ አንድ ጊዜ ምን ተከሰተ ይላሉ። ይኸው በትክክል የተከሰተ ነገር ነው የነገሩኝ። የቀራሁባቸው ሼክ ነው እንደውም የነገሩኝ ይህን ቅሷ ማለት ነው። የሆነ ቦታ እንትን ይሰገዳል፣ ሰላተል ጀናዛ ተብሎ ይሰገዳል። እና አንድ ሼክ መጥቶ እዛ በአጋጣሚ ሰላተል ጀናዛ የምናውቀውን ትክክለኛ ሰላተል ጀናዛ አሰገደ። ከዚህ በፊት ነካ እዛ ቦታ ላይ ሰላተል ጀናዛ ይሰገዳል የሚባል ጭምጭምታ ሰምቶ ሰላተል ጀናዛ ግን እንዴት እንደሆነ ማያውቃል። እና ሩኩኡን ስጁዱን በደንብ አድርጎ እያሳመረ በዛ አይነት ይሰግዳል ሰላተል ጀናዛ ማለት ነው። ጀናዛ ላይ ሩኩ እያደረገ ስጁድ እያደረገ በዚህ አይነት ነው ጀናዛ የሚያሰግዳቸው። በኋላ ይሄ ዓሊም መጥቶ እንደዚህ ቆሞ ሲያሰግድ የሚለው ጠፋው አይደለ? ምን እስከዛሬ ለሰራው ነገር ምን ዑዝር ይፈልግ የሚለው ሲጠፋው ምን አላቸው? ያ ሰላም፣ እኔ ስንት ጊዜ ሩኩ እያደረኩ ስጁድ እያደረኩኝ አላህን እንደዛ ተማጽኜ የማደርገውን ሰላት ይኸው ተጠይፎ እሱ ቆሞ ጨረሰው አይደል አለ። ቢስሚላህ። እንደዚህ ነው ሰው በተለይ ከደረቀ ማወቁን በሌላ ሽፋን ውስጥ ከከተተው አስቸጋሪ ነው። ሰው ኺላፍ ይኖራል፣ መጣላት ይኖራል። መጣላቱን በሐሰድ ውስጥ ከከተተው ከባድ ነው ያልነው ባለፈው ለዚህ ነው። መጣላቱን ከሰዎች ጋር ያለውን ልዩነት ሐሰድ ከቀባው ደግሞ ሌላ ችግር ነው። እንዴት ብሎ ሐሰድን ወይም ደግሞ ይህንን የመጋፋት ባህሪውን እንዴት መቀየር ይቻላል? ሰው ዓላማ አድርጎ ወደዚህ አይነት ነገር ከገባ ማለት ነው። ስለዚህ አስቸጋሪ ነውና አልጀምዑ በይነ العلم والعبادة መሰረታዊ የሆነ ነጥብ ነው። በዒባዳ ብቻ መነጠል አይቻልም። በሸሪዓ የተከለከለ ነው። እኔ ዒባዳ ሰሪ ነኝ አያገባኝም ስለ ዒልም፣ እኔ ዒልም የሚባል ነገር አያስፈልገኝም። ሌላው ደግሞ ዒልም ነው እንጂ ዒባዳ ምን ይሰራል እያለ ማለትም አያስፈልግም። ዒልም ለዒባዳ እንጂ ዝም ብሎ ሰውየው ዒልም እኮ ዒልም ሲጀመር ምንድነው? መሳሪያ እኮ ነው። መሳሪያ አንድ ሰው የተለያዩ የሆኑ የእርሻ መሳሪያዎችን አመረተ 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 አመረተ፣ ማጨጃም አመረተ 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 አመረተ። ከዛ የሆነ እንትን ፈለገና የሆነ ቤት ፈለገና አዳራሽ ፈለገና አስገብቶ ቆልፎበት ሄደ። ይሄ ሰውዬ እህል ያመጣልናል እ ማምረቻ ማሽኖችን በመስራቱ እህል ያመጣልናል። ነገር ግን እነዚህን ማሽኖች አውጥቶ የሚያርሰውን ቢያርስበት የሚያጭደውን ቢያጭድበት ጥሩ ምርታማ እንሆናለን። ልክ እንደዚህ ማለት ነው። ዒልም ለተግባር ነው የሚፈልገው። የሚታረሰው ቦታ እንድናርስበት ነው፣ የሚታጨደው ቦታ እንድናጭድበት ነው። ዒልም የሚፈልገው ለተግባር ነው። ዒልም ብቻ ሰብስቤ ያለ ዒባዳ እኔ ከአላህ ፊት ነጃ ወጣለሁ ብሎ የሚያስብ ሰው ካለ ቂል ነው። ዒልም ራሱ ምንን ይፈልጋል? ተግባርን ይፈልጋል። አልኢማም ዓሊ ረዲየላሁ ዐንሁ እንደተናገሩት ምን ብለዋል? ሀተፈ العلم بالعمل፣ ስራን ይጠራዋል ዒልም፣ ፈኢን አጃበሁ ወኢላ እርተሐል። ዒልም ስራን በሚጠራው ጊዜ እባክህ ስራኝ እያለ ነው የሚጠራው። ስራ ተከትሎ ከእውቀት የሚመጣ ከሆነ መጣ ነው ራሱ ዒልሙ እዛው ይጸናና ፍሬያማ ይሆናል። ወኢላ ተግባር ከሌለ ግን ራሱ ይሄዳል። ዒልሙ ራሱ ይሄዳል ተመልሶ ማለት ነው። ሰውየው ተምሯል፣ ብዙ አመት ቀርቷል ይባላል። ነገር ግን እንደሱ አጅሀሉ ኸልቂላህ የለም። በጣም ያበላሻል፣ በጣም ያበላሻል። አለመስራቱ ለሌላ ነገር ይጋብዘዋል ማለት ነው።
እዚህ ላይ ኢባዳ የተባልነው አሁን ከዒልም ጋር ይሻለኛል ለሚለው ሰዎችም እዚህ ጋር ተብሎ ሱናውን ነው ወይ ከፈርድ ውጭ ነው?
በመሰረቱ ዒባዳ ሲባል ፈርዶቹ ናቸው ዋና ዒባዳ የምንላቸው፣ ነገር ግን ሱናዎቹም ይገባሉ። አይጣላም። ከፊል ዑለማዎች በዚህ ዙሪያ ያወሩትን እንዳየሁት አይጣላም። ሰው ከዒባዳ ይጣላብኛል ብሎ ዒልምን ማሰብ ትክክል አይደለም። ከዒባዳ ጋር ምንም የሚጣላ ነገር የለውም። ሁለቱንም አስማምቶ ይዞ መሄድ ይችላል ማለት ነው። የዒባዳ ሰዎች በዒባዳ የሚታወቁበትን ያህል ባይደርስም ነገር ግን ለሱ የሚደርሰው ወይም ለሱ አስፈላጊ የሆነውን ያህል መስራት ይችላል። አቢ ሁረይራ ረዲየላሁ ዐንሁ እሱ ተነስቶ እንደሌሎቹ ረጅም ሰላት ባይሰግድም እንኳን ሐታ በሰላት ሌይል ዊትሯን መስገድን ነብዩ መሐመድ አለይሂ ሰላቱ ወሰላም ሱና አድርገውለት እሷን እየሰገደ ይተኛ ነበር። በዒባዳ አንጻር ስናየው ዒልም የሚቀራው ሰው ከሌላው ማነስ መቻል የለበትም። እኛ የዒልም ሰዎች ነን፣ እናንተ ደግሞ የዒባዳ ናችሁ የሚባል የክፍፍል የለም ማለት ነው። የክፍፍል እንደዚህ ስራ መከፋፈል የሚባል በሸሪዓ ላይ የለም። ሁሉም እውቀት ሊጥር ይገባል። ሁሉም ደግሞ በዛ በሚያውቀው ነገር መጣር ለመስራት መጣር ይኖርበታል ማለት ነው። ይሄ በዒባዳ ላይ ዙሪያ የሚወራው አንዳንድ ሰዎች ልክ ራሳቸውን የሚያደርጉት ቅድም በተወሰነ መልኩ አንስተነዋል። ዒባዳ ላይ ከዕልም ነጥሎ ዒባዳን የሚያዩ አሉ እና ዒባዳ በማድረግ ብቻ አላህን የሚቃረቡ የሚመስላቸው ይሄ ትልቅ ጥፋት ነው። እያወቁ ትንሽ ነገር መስራት ይሻላል። ሳያውቁ ብዙ ነገር ሰርቼ ከአላህ ዘንድ ትርፋማ ሆናለሁ ብሎ ከማሰብ ማለት ነው። ለምሳሌ አንድ ሰው ከዒልም ማነስ የተነሳ ሰላተ ሌይል እየሰገደ እያለ እናቱ ብትጠራው ላይሄድ ይችላል። እኔ ጌታዬን እያናገርኩኝ እዚህ እናቴን ዱንያ መቼም ፈታኝ ናት፣ አላሁ አክበር ሊል ይችላል። የሚቀጥለው ረካ ማለት ነው። ዒልም ቢኖረው ግን የትኛው ነው የሚወጅበው? የእናቱ ጥሪ ይወጅባል። ስለዚህ ምን ያደርገዋል? ይሄ ሰላተ ሌይል ሱና መሆኑን ያውቃል። የእናቱ ጥሪ ደግሞ ዋጅብ መሆኑን ያውቅና ያንን ያስቀድማል። እሱ አሁን ያየው ምን መሆኑን ነው? የሚሰግደው ሰላቱ የአላህ ጥሪው የእናቱ መሆኑን ብቻ ነው ሰውየው እያስተያየ ያለው እንጂ አላህ ተባረከ ወተዓላ የእናቱን ጥሪ መታዘዙን ዋጅብ እንዳደረገበት ይሄን ደግሞ ሰላተ ሌይልን ሱና እንዳደረገው በዚህ አይነት አይገመግምም። እውቀት አለመኖር ዞሮ ዞሮ ብዙ ምሳሌዎችን እያመጣ ማየት እንችል ነበር፣ ሰዓት የለም። እዚህ ላይ እናቆማለን። እውቀት አለመኖር ቀላል ጥፋት እንዳይመስለን ማለት ነው። ብዙ ነገር ላይ ያዘባርቀናል፣ ሚዛናዊ እንዳንሆን ያደርጋል። በብዙ ማስረጃዎች በብዙ ምሳሌዎች ማየት እንደሚቻለው። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه.